Reminds me of something going back for some years. This is ID cards by the back door, isn't it?
Look, I was then, I remain even more convinced today, particularly with biometric technology, the world will move to biometric ID, and they'll do it because in the end it's better for people. It's not about, look, the amount of information government's going to have on you is going to be minimal compared with what your local supermarket has on you. So this is a completely sensible way to go, and I think you will find right round the world that people move in this direction because it will facilitate the access to government services. And by the way, in some of the developing countries, it will cut out fraud. You need to know who's been vaccinated and who hasn't been. Some of the vaccines that will come on down the line will be multiple, there'll be multiple shots. So you've got to have, for reasons to do with the healthcare more generally, but certainly for a pandemic or for vaccines, you've got to have a proper digital infrastructure.
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free. ጤና ይስጥልኝ በያላችሁበት የዓለም ክፍል ሁሉ ሰላምታ ይድረሳችሁ። ኤሶፕ ኢትዮጵያ ዛሬ ሰኞ ጥር 12 2017 ዓ.ም. ከእንግሊዝ ሀገር ከለንደን የሚያስተላልፍላችሁን ፕሮግራም አሁን ይጀምራል። እንደያላችሁበት ሀገር እንደየሰዓት አቆጣጠራችሁ ሁላችሁንም በራሴና በባለቤቴ ስም ሰላም ማለት እፈልጋለሁን። ሰላም ናችሁ ወይ? ለኦርቶዶክስ ተዋሕዶ እምነት ተከታዮች ደግሞ እንኳን ለጥምቀት በዓል እንዲሁም ለቃና ዘገሊላ እና ለቅዱስ ሚካኤል በዓል በሰላም አደረሳችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ሰላም ናችሁ ወይ? ትናንትና እንግዲህ ከአቅሜ በላይ ሆኖ መሸብኝ ስራ እና ወደ ቤት እስከምመጣ የማይሆን ሆንና cancel ማድረግ ነበረብኝ። ይቅርታ አድርጉልኝ። ዛሬ ግን እንግዲህ ቢቆይም ከስራ በኋላ ቢመሽም ለኢትዮጵያ I'm sure ይመሻል፣ ሌሊት ነው። ግን show ግን በጣም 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 ወሳኝ የሆነ show ነው። ሁሉም ኢትዮጵያዊ ቢችል ቢያየው የሚገባ show ነው። እንግዲህ ከፕሮግራሙ በኋላ ነገም ከነገ ወዲያም እንግዲህ ሰው እንዳገኘ ያያል ብዬ ተስፋ አደርጋለሁ። ግን በ live ከኛ ጋር የተሰባሰባችሁ ቤተሰቦቼ ኢትዮጵያውያን፣ ኤርትራውያን ሁላችሁም እንኳን በሰላም መጣችሁ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ ብትቆዩ ትጠቀሙበታላችሁ እና like በማድረግ ብትጀምሩ ለብዙዎች ዩቲዩብ እንዲደርስ ያደርግልናል ማለት ነው። እንኳን አደረሳችሁ እያልኩ ነው። እናንተም ያው እንግዲህ ሲነጋ ነው ያው ጥር 13 የሚሆነው ያሬድ። ያው እኛ ሀገር እንግዲህ እንደ መሸ አድርገን እንቁጠረው፣ እንደ መሸ አድርገን እንቁጠረው። ኢትዮጵያ almost ወደ መንጋት ደርሷል፣ እርግጥ ነው። ለማንኛውም ግን እንግዲህ እንኳን በሰላም ወደ ፕሮግራሙ መጣችሁ ማለት እፈልጋለሁ። ብዙ ነገሮች ስለምናይ ሰላም እያልኳችሁ ጊዜ አላጠፋም። ሁላችሁንም ሰላም ናችሁ ወይ እንኳን አደረሳችሁ ማለት እፈልጋለሁ። ሌሎቻችሁ ደግሞ ከኦርቶዶክስ ተዋሕዶ እምነት ውጪ ያላችሁ ኢትዮጵያውያን፣ ኤርትራውያን፣ የምወዳችሁ የማከብራችሁ ወገኖቻችን በሙሉ እንኳን በሰላም ወደ ፕሮግራማችን መጣችሁ ማለት እፈልጋለሁ። ለማንኛውም እንግዲህ እግዚአብሔር መሰባሰባችንን ይባርክልን። በጣም ከባድ ጊዜ ላይ ነው ያለነው። ይህንን ገና from ከመጀመሪያው መናገር እፈልጋለሁ። ፕሮግራሙን ስታዩት በጣም የሚገርም ነገር ነው ዛሬ የምታዩት።
እና እናንተም እንግዲህ በ idea room ላይ ሀሳባችሁን አስተያየታችሁን አስቀምጡልን። በፕሮግራሙ ሂደት እኔም ባለቤቴም እያየን እንግዲህ ለማስተናገድ እንሞክራለን ማለት ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። መሰባሰባችንን እግዚአብሔር ይባርክልን። በዚሁ ቀጥታ ወደ ፕሮግራሙ ነው የሚሄደው፣ ምክንያቱም ብዙ slide ኦች እና ቪዲዮዎች ማየት ስላለብን ማለት ነው። ሁላችሁንም ሰላም ብያለሁ። ሰላም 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 እያላችሁ ነው። Okay, thank you, thank you። በጣም እናመሰግናለን። እንወዳችኋለን፣ እናከብራችኋለን። እንኳን አደረሳችሁ እናንተም። ለማንኛውም እንቀጥል እስኪ። ዛሬ እንግዲህ latest update ይኖረናል። ከዛ ሁለት መርሃ ግብሮች ናቸው ያሉት። እንግዲህ ያው ሊነጋባችሁ ነው እንግዲህ ኢትዮጵያ፣ ምንም ማድረግ አልችልም። ለእኛም ቢሆን ራሱ እንግዲህ ምንም በጣም ግን ወሳኝ ናቸው ሁለቱም። አንዱን ትቼ አንደኛውን ላቀርበውም ራሱ አልቻልኩም። ሁለቱንም በጣም በአስቸኳይ ማግኘት አለበት ሰው ብዬ ነው እና እንግዲህ ያው ይቅርታ ታደርጉልኛላችሁ ማለት ነው። የመጀመሪያው መርሃ ግብራችን ከ latest update ካየን በኋላ የምንጠጣው ውሃ በሀገራችን እየተበራከቱ ለመጡ ህመሞች ምክንያት ሊሆን ይችላል ተባለ። በጣም ይሄ ወሳኝ የሆነ መርሃ ግብር ነው። የመጀመሪያው መርሃ ግብራችን በጣም ለብዙ ሰው እንዲደርስ መደረግ አለበት። ምሁሮቻችን፣ የሕክምና ባለሙያዎች ይህንን ፕሮግራም እንዲደርሳቸው ማድረግ ይገባል። ከዛ በሁለተኛ እና በዋነኛው መርሃ ግብር በበራሪ ወረቀቱ እንዳገኛችሁት ፋይዳ ይዘው ኢንተርኔት የሚጠቀሙ ከሆነ ይህን ይዩ ማለት ነው እንግዲህ የሰየምነው። ከዚህ በላይ ግን ሰው ቢያየው በጣም ደስ ባለኝ ነበር። ስሌትም ስለሆነም እንግዲህ ይሆናል። እናንተ ግን ኤሶፕ ኢትዮጵያ ፕሮግራም ጀምሯል፣ ገባ ገባ በሉ ብላችሁ በየ እንግዲህ ፌስቡክም ቴሌግራም ላይም ያው share ብታደርጉ ሰው ከኛ ጋር በ live ማየት ይችላል ማለት ነው። Chat እያደረገ ሀሳቡን እየገለጸ ጥያቄ እየጠየቀ ማድረግ ይችላል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ እንግዲህ መሰባሰባችንን ይባርክልን። ሁላችሁንም የእውነቴን ነው። ይሄ ፕሮግራም በተለይ የሁላችሁም ጸሎት ያስፈልገኛል። በጸሎት የበረታችሁ እናቶቼ፣ አባቶቼ አደራችሁን ጸሎታችሁ በጣም በጣም ያስፈልገኛል። ይህን ያልኩበት ደግሞ ምክንያት በፕሮግራሙ ሂደት ታዩታላችሁ። በጣም ከባድ ነው፣ ከባድ ነው እና ሰይፈ ሚካኤል እና ቤተሰቡን ብላችሁ በጸሎት የበረታችሁ እናቶቻችን፣ አባቶቻችን ሁሌ ብታስቡኝ በጣም ደስ ይለኛል። ለማንኛውም በ latest update ዛሬ በመጀመሪያ የምናየው ያው እንግዲህ ወደ አሜሪካ ሁላችሁም በቴሌቪዥን መስኮቶች እንዳያችሁት ነው። ዛሬ 20 January በመሆኑ ምክንያት ያው inauguration ኑ ተካሂዷል። ዶናልድ ትራምፕ ዋይት ሃውስ ገብቷል ማለት ነው። እኔ አሁን በዜና ከሰማችሁት ሌላ ነገር ልነግራችሁ በዚህ ጉዳይ ላይ አይደለም፣ ያያችሁት ይበቃል። ግን ከዚህ ጋራ አብሮ እንድናይ የሚያስፈልጉትን ነገሮች ጠቆም ጠቆም አድርጌ 2025ም አይደል እንግዲህ አዲስ ዓመት ነው። ከዚህ ጋር በተያያዘ 2025 ምን ይዞልን ይመጣል፣ በተለይ ከዶናልድ ትራምፕ ጋር በተያያዘ የሚለውን አንዳንድ ነገሮች በዚህ latest update እናያለን ማለት ነው። እንግዲህ ከዚህ በፊትም እንዳሳየሁት ይሄ ፔት ሄግሴት የሚባል ሰውዬ ከዚህ በፊት ትዝ ይላችሁ እንደሆነ የአይሁዶችን lobby ሄዶ ሲናገር የተናገረው ነገር እሱ እንግዲህ የ defense secretary ነው ወይም የአሜሪካ ጦር መከላከያ ጸሐፊ ነው፣ ዋና ጸሐፊ ነው። ይህ ሰውዬ የተናገረው ነገር በ2025 እውን እንደሚሆን ይጠበቃል። በ2025 ዶናልድ ትራምፕ አሁን ዋይት ሀውስ ከገባ በኋላ እንግዲህ እንዳየነው ከዚህ በፊት ዶናልድ ትራምፕ ወደ እሱ ዙሪያ የሰበሰባቸው በሙሉ pro Israel የሆኑ ሰዎች ናቸው፣ ሁሉም ማለት በሚቻል መልኩ። ስለዚህ አሁን ከዚህ ጋር በተያያዘ የእስራኤል አጀንዳ ወደፊት ይመጣል ማለት ነው። ስለዚህ ምንድን ነው የሚሆነው? ዶናልድ እንግዲህ ትራምፕ Zionist አይሁዶቹ በተለይ ወይም ደግሞ Chabad እስራኤሎቹ እንደ ደጋግመው እንደሚጠቅሱት ዳግማዊ ንጉስ ሳይረስ ብለውታል። የፐርሺያው ንጉስ ከዚህ በፊት ሁለተኛው ቤተ መቅደስ እንዲሰራ ያመቻቸው ወደ ሀገራቸው የመለሳቸው ጋራ ያነጻጽሩታል። በተለይ ቤንጃሚን ኔታንያሁ ደግሞ ደግሞ ከሱ ጋር እያነጻጸረ ሲያወራ ዶናልድ ትራምፕን ከዚህ በፊት ሰምተናል። እንግዲህ አሁን ጊዜው በለስ የተባለች እስራኤል ቅጠሎቿ የሚያቆጠቁጡበት ሰዓት ነው። አባቶችም ስለዚህ ጉዳይ ይናገራሉ። የውሸት ሰላም ሊፈጠር ነው እና ከሱ ጋር በተያያዘ ያለውን ነገር ነካ ነካ አድርጌ ላሳያችሁና ልለፍ። ለማንኛውም ይሄ እንግዲህ የ defense secretary ው ወይም የመከላከያ ዋናው ጸሐፊ የተናገረው ነገር ነበረ። ምንድን ነው ያለው? እስኪ እሱን አድምጠን እንመለስ። መጀመሪያ ለማስታወስ ያህል ከዚህ በፊት አሳይቼዋለሁ ለነገሩ።
Jennifer and I and others had a chance to go see the Western Wall of the Temple Mount, the Western Wall tunnels, so much of the old city. And as you stand there, you can't help but behold the miracle before you. And it got me thinking about another miracle that I hope all of you don't see too far away. Because 1917 was a miracle, 1948 was a miracle, 1967 was a miracle, 2017, the declaration of Jerusalem as the capital was a miracle. And there's no reason why the miracle of the reestablishment of the temple on the Temple Mount is not possible. And a step in that process, a step in every process, is the recognition that facts and activities on the ground truly matter.
And that's
እንደሰማችሁት ነው እንግዲህ። ስለዚህ በ1917 እንግዲህ ጀመረ። 1948 እስራኤል መመስረቷን እነ ሄንሪ ኪሲንጀር ጊዜ እስራኤል የምትባል ሀገር መመስረቷን፣ ከዛ በ2017 ደግሞ the Abrahamic Accord እና ያው ብዙዎቹ የአረብ ሀገሮች ኤምባሲያቸውን ወደ እንትን ወደ ኢየሩሳሌም፣ ኢየሩሳሌምን capital city አድርገው መደንገጋቸውንም ጭምር እሱንም ተናገረ። ከዛ በ2025 ጀምሮ ደግሞ ዶናልድ ትራምፕ እንግዲህ ስራ በሚጀምርበት ጊዜ ሶስተኛው ቤተ መቅደስ መሰራት አለበት፣ ልክ እንደ ከበፊቶቹ ታሪክ እንደተሰራ አሁንም ለእስራኤል ታሪክ መሰራት አለበት። ይሄ ደግሞ ሶስተኛውን ቤተ መቅደስ የማንሰራበት ምንም ምክንያት የለም፣ it's gonna come about ብሎ ተናግሯል ማለት ነው። ስለዚህ የሚጠበቅ ነገር ነው ማለት ነው። ታዲያ ከዚህ ጋር አብረን ማየት ያለብን በ28 January ብዙ ሰው ይህንን እየተነጋገረው አይደለም። ከዚህ በፊት ስለ Pact for the Future፣ Pact for the Future እንግዲህ እስራኤል እና አሜሪካ እንግሊዞችም እየመሩት የዓለም ሕዝብ almost ይሄ የውሸትን ሰላም በሚያመጣ መልኩ ወደ አንድ እየተሰባሰበ New World Order፣ አዲሱ የዲያብሎስ ስርወ መንግስት እያሉት ነው ብዙ ሰዎች። በአይነቱ አዲስ የሆነ ልዩ የሆነ በዳንኤል በትንቢተ ዳንኤል ላይ የተጻፈውን የሚመስል አይነት ስምምነት ተፈጥሮ ነበር። The Pact for the Future። አሁን በ28 ቶኪዮ ላይ ስብሰባ አለ። ጊዜው በጣም ነው የሚገርመው። ይህንን ነገር ወደፊት ያመጡታል ማለት ነው። ትራምፕ እዚህ ላይ የሚጫወተው ሚና ከፍተኛ ነው። እናየዋለን እሱን እንግዲህ በሚቀጥሉት ሳምንታት። በጣም ታዲያ ወገኖቼ በጣም የሚገርማችሁ ከዚህ ጋር አብሮ ተያይዞ ስለ Pact for the Future እንግዲህ የ UN እንትን ነው፣ document ነው፣ agreement ነው። United Nation ወይም የተባበሩት መንግስታት ነው። እንግዲህ አሁን ምንድን ነው ብዙ ሰዎች እየተናገሩ ነው። የ United Nation መቀመጫ ከኒውዮርክ ተነስቶ ወደ ጀሩሳሌም ለምን አይመጣም? ምክንያቱም ሁለት state ኦች policy ማለት እስራኤሎች ተቀብለው በቃ ፓለስቲንም ራሷን እንትን ታደርግ፣ ታስተዳድር፣ እስራኤልም ታስተዳድር፣ ግን በሁለቱ አገሮች መካከል ላይ United Nation building ኡን ያድርግ፣ እንደ example ሆኖ ይሰራ። እዛ ደግሞ ህንፃ ላይ የሚቀመጠው ብዙዎች እንደሚናገሩት የዓለም መሪ ነው እንግዲህ የሚሆነው፣ ምክንያቱም United Nation ነው። Pact for the Future ይህን ነው የሚያሳየው። እና እንግዲህ ሐሳዊ መሲህ መንገዱ ይጠረግለታል ማለት ነው። ሶስተኛውን ቤተ መቅደስ በዚህ አይነት ሁኔታ ሊያስቀምጡት እየሄዱ ነው ብለው ብዙ ሰዎች እየተነጋገሩ ነው። እንግዲህ ይሄ በጣም የሚገርም ነገር ነው። አሁን ከዚህ ጋራ ታዲያ በጣም የሚገርመው ስለ አለስ ቤሊ ነግራችኋለሁ። አለስ ቤሊ የመዳም በላቭስኪ ተማሪ ነች። Lucis Trust ወይም Lucifer Trust የሚባል publishing company የነበራት፣ ለ United Nation pamphlet ኦች ሁሉን document ኦች ሁሉ የሚያትም ድርጅት የነበረ፣ በኋላ ግን Lucifer Trust የሚባለውን ቀይረው Lucis Trust አድርገውት Lucis Trust ብለውት እስካሁን ድረስ ያለ ነው። ለምሳሌ አሁን በ United Nation የ meditation room ተብሎ የሚታወቀውን ከዚህ በፊት ያሳየኋችሁን እሱን የሰሩት እነኚህ ሰዎች ናቸው። አለስ ቤሊ። ታዲያ በአለስ ቤሊ ከዚህ ቀደም በጻፈችው መጽሐፍና audio book ላይ Externalization of the Hierarchy በመባል የሚታወቀው ማለት ነው። እሱ በእሱ አባባል በ2025፣ በጣም ነው የሚገርመው ጊዜው መገጣጠሙ፣ በ2025 Ascended Masters የምትላቸው ማለት Ascended Masters እንግዲህ ወደ የተነጠቁ በእሱ አሁን የሎቱ ስብሐት ጌታችን መድኃኒታችን ኢየሱስ ክርስቶስን Ascended Masters፣ ቡዳን የቡዲስቱን Ascended Masters፣ ሌሎቹንም ሁሉ Ascended Masters ናቸው እንጂ ይሄ በአንድ አምላክ ምናምን የሚያምኑ ነገር የለም እነኚህ ሰዎች። እና ሉሲፈርንም እንግዲህ ዲያብሎስን ማለት ነው፣ እሱንም ዳግም ይመጣል እና ለሰው ልጅ የሚጠቅም ነው አይነት ነገር ነው ትምህርታቸው። እሱ ታዲያ እንግዲህ በእነሱ አባባል ከ2025 ጀምሮ፣ በዚህ መጽሐፍ ላይ ከ2025 ጀምሮ ለሰው ልጆች አዲስ አይነት ትምህርት፣ ወንጌል፣ አስተሳሰብ፣ spirituality፣ እንግዲህ እነሱ ከሌላ ፕላኔት ነው የሚሉት፣ ከሌላ ፕላኔት ከሌላ ህዋ ይመጣል ብላ ጽፋለች። በጣም this is የሚገርም ነገር ነው እና ጊዜውን እንግዲህ መጠበቅ ያሻል ማለት ነው። 2025 ነገሮች ዝም ብለው አይደለም እየተገጣጠሙ ያለው ማለት ነው። እና ይህንንም ሰሞኑን እንግዲህ በሰፊው መጽሐፉን አንስተን ፕሮግራም የምንሰራበት ይሆናል። የዛሬ እንግዲህ እነኛውን Ascended Masters የዛሬ ልክ 100 ዓመት በ1925 ነው መጥተው የነበሩት ብላ ጽፋለች። ዳግም የሚመጡት ከ100 ዓመት በኋላ ነው የሚመጡት፣ በ2025 ነው የሚመጡት ብላለች ማለት ነው። እና አሁን እንግዲህ ይጠብቃሉ ማለት ነው። ስለዚህ የአምልኮተ ሴጣን ሰዎች፣ የአምልኮተ ሉሲፈር ሰዎች ይህንን ጊዜ በጣም ልክ ነው ያሬድ፣ አዎ፣ American Golden Age የሚባለው ማለት ነው። እሱን ይጠብቃሉ ማለት ነው። ባለፈውን ፕሮግራም ስላነሳ ነው ብዬ ነው። በጣም የሚገርም ነገር ነው። በጣም የሚገርም ነገር ነው። እንግዲህ እናያለን ማለት ነው የሚሆነውን። ከባድ ጊዜ ነው ያልኳቸው አንደኛም ለዚህ ነው። ከዛ በመቀጠል በ latest update ኣችን የምናየው በጣም አስቂኝ የሆነ ሪፖርት IMF፣ International Monetary Fund፣ ስለ ኢትዮጵያ ያወጣው ነው። እንግዲህ አሁን ሊበሏት ያሰቧትን ምንድን ነው እንደምን ይላቷል እንደሚባል ኢትዮጵያ GDP ዋ እያደገ ነው፣ በ2025ማ በቃ እያደገች ነው ኢትዮጵያ ብሎ ብር ያበደሩን እነሱና World Bank ነው ያበደረን። እንግዲህ ብናድግ ኑሮማ ምን አስበደረን? መክፈል ስላልቻልን እኮ ነው። አሁን እነሱ እንግዲህ ያው የአብይ መንግስት ሁሉን ነገር እያመቻቸላቸው ስለሆነ ያለው ኢትዮጵያ አደገች፣ ህዝቡ ደስ ሊለው ይገባል ምናምን አይነት ወሬዎች እያወሩ ነው ማለት ነው። ታዲያ በጣም የሚያስቀው ነገር ኢትዮጵያ እንደውም ኬንያን ኬንያን በለጠች በ GDP። እንግዲህ International Monetary Fund IMF has projected Ethiopia to lead Africa's GDP growth in 2025 with impressive forecast of 6.5% ብሏል። በጣም እኮ ነው፣ በጣም ነው የሚያስቀው። የሚገርመው ከኬንያ ጋር ይኸው ኬንያ ranked second እና ኢትዮጵያ ኬንያን በለጠች በ GDP ብለው አውጥተዋል። በጣም ትክክለኛው ነገር ግን ትክክለኛ GDP እንዴት ነው የሚሰራው ሲባል አሁን 130 ሚሊዮን ገብተናል። አሁን ነው ያየሁት፣ 130 ሚሊዮን ያለው ህዝብ የሚያመርተው ነገር ከዛ ግማሽ ቁጥር ያለው ህዝብ ከሚያመርተው ነገር ጋራ ሲነጻጸር መቼስ አይሆንም። ስለዚህ ዋናው GDP ው በዚያ ያልተነሳ ኢኮኖሚ የተባለውን እሱን በህዝቡ ቁጥር ስናካፍለው ነው ትክክለኛ result ኡ የሚመጣው ማለት ነው። ለምሳሌ የኢትዮጵያ population አሁን 132 ሚሊየን 59,767 ነው። ይህንን ቁጥር ነው ማለት ነው አለ ኢትዮጵያ GDP ደርሷል የተባለው ጋራ በዚህ ስታካፍሉት በጣም እንኳን ኬንያን ልንበልጥ ጭራሽ አካባቢዋ የማንደርስ መሆኑን በትክክል እንረዳለን ማለት ነው። ምክንያቱም የኬንያ population 54 ሚሊዮን ነው። የእኛን አያችሁት? የእኛ 132 ሚሊዮን ነው። እና እንደዚህ አይነት ቀልድ ኢኮኖሚስቶች ባሉበት ሀገር እንደዚህ ተደርጎ ሲቀርብ በጣም ያሳዝናል። ንቀታቸውንም ጭምር ነው ለምሁሮቻችን የሚያሳየውና ምሁሮች በዚህ ጉዳይ ላይ አዎ ሊበሏት ያሰቧትን አሞራ ጅግራ ናት ይሏታል እንደሚባለው ማለት ነው። ስለተመቻቸላቸው አሁን እነሱ እየሸረደዱን ነው። እንግዲህ ይሁንላቸው። ለማንኛውም የእኛ መንግስትም አሁን ይህንን ነገር ይዞ ያጓልበዋል። በቃ እያደገች ነው፣ gross domestic product እያደገ ነው ይላል። ግን ችግሩ ምንድን ነው? Gross domestic product ወይም GDP እሱን በህዝቡ ቁጥር ስታካፍሉት ነው ትክክለኛ GDP የሚገኘው። የዛን ጊዜ በጣም አነስተኛ መሆኑን እንረዳለን። ያለበለዚያ ዝም ብሎ ቁጥሩን ብቻ በህዝቡ ቁጥር ሳይካፈል ዝም ብሎ ቁጥሩን ብቻ እንትን ሲደረግ of course 132 ሚሊዮን የሚያመርተውና 56 ሚሊዮን የሚያመርተው of course ሊሆን አይችልም። ስለዚህ ስታካፍሉት ነው በህዝቡ ቁጥር ትክክለኛው GDP የሚታወቀውና አታጭበርብሩ ማለት ያስፈልጋል። ከዛ በመቀጠል እስኪ በዚችኛዋ ዘና ብለን ወደ በዚችኛዋ ደና ብለን እንመልከት፣ እንለፍ። እንግዲህ AI girlfriend ሰርተናል ይላሉ እነኚህ የሆኑ company ዎች። ስለዚህ በጣም የሚገርም ነው። ትክክለኞቹ girlfriend ኦች የት ሄደው ነው እንግዲህ AI girlfriend? እና በጣም በሚገርመው ሁኔታ ሰዎች already business ሁላ አላቸው። ሰዎች AI አሻንጉሊት ማለት ነው፣ አሻንጉሊት እንትን እያደረጉ ነው፣ order እያደረጉ ነው ለ girlfriend ኦቻቸው። ይሄ በጣም የሚያሳዝን ዓለም ላይ መድረሳችንን ነው የሚያሳየው። እና እንግዲህ በ2025 ደግሞ ይሄ ተጠናክሮ ይቀጥላል እያለ ነው። ለዚች ለ AI robot girlfriend ያወጡላት ስም ደግሞ አሪያ መሆኑ በጣም ይገርማል። ምክንያቱም አሪያ ማለት noble ማለት ነው። Noble በቃ የተመረጠ እንደማለት ነው። ከዛ አሪያ ደግሞ ሌላው the Aryan race ከሚባለው ከወደቁ መላእክት ጋር ሂትለር የመላእክቶቹ ዘሮች ነን እንደሚለው ያንን ማለት ነው። ምክንያቱም እንደገና ኢራን ደግሞ አንዳንዴ አሪያ ወይም አርያን እያሉ ኢራኖችንም ራሳቸውን ይጠራሉ። በተመሳሳይ ነው እንግዲህ ከዚህ ጋራ የሚገርም ነው። ብቻ ለማንኛውም እስኪ እሱን company ውን አይተን ወደ ዋናው ሌሎቹ ዋነኛው ፕሮግራሞቻችን እንገባለን።
How much are they?
So a robot like Melody is $150,000, and that's fully
እንግዲህ 150,000 ዶላር ነው አንድ robot girlfriend ለመግዛት። በጣም የሚገርም ጊዜ ነው ብቻ።
AI capable and customized. We can actually make the robot look like anything you want. You can come to us and say, "We would like to give us a picture of someone," and we can make that robot customized to you, and we can customize the AI so that it knows exactly what you want it to know. So it can learn about your company.
ጉድበል ጎንደር አለ። እንግዲህ girlfriend ንም እንድትመስል አድርገን ልንሰራልን እንችላለን፣ customize ይደረጋል ምናምን ይለናል። Girlfriend ትክክለኛው በጣም እኮ የሚገርም ነው። የምትመስል ከሆነ ለምን girlfriend ኡን አይዝም እንዴ ሰውየው? ለምን ሮቦት አስፈለገው? ለማንኛውም ይሄኛው ሌላ በችለታ ራሴ ነኝ ያነሳሁት ይህንን በማታ በጣም አስቆኝ። ሰውየው ኤለን መስክን አይወደውም፣ መኪናውን ግን ገዝቷል እና ስለዚህ አሁን ይኸው የኤለን መስክ መኪና ትነዳለህ እንዳይሉት ሰውየው ኤለን ሞስክ ብሎ X አድርጓል። እያያችሁት ነው። ይኸው በደንብ በእንትን አድርጌ ነጣ አድርጌ ላሳያችሁ። ኤለን ሞስክ ስለሚጠራው መኪናውን እንግዲህ ሳያውቀው በፊት ነው መሰለኝ የገዛው፣ ወይ መኪናውን በቃ ለስራ ፈልጎት ነው መሰለኝ የገዛው። ለማንኛውም እና ስላሳቀኝ እስኪ ይህንን ፎቶ ላንሳውና ላሳያችሁ ብዬ። ምን ያደርገው እንግዲህ፣ ምን ያደርገው። በጣም ነው የሚገርመው። ለማንኛውም በዚሁ እንግዲህ ወደ ፕሮግራሞች፣ ወደ መርሃ ግብሮቻችን እንሄዳለን። እየተመለከታችሁ ያላችሁት ኤሶፒ ኢትዮጵያን በሁለቱ የዩቱብ ገጾቻችን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ፕሮግራሙን እየወደዳችሁት ካላችሁ like አድርጉ። Subscribe ካላደረጋችሁ subscribe አድርጉ። እንግዲህ ድካም ስላለብኝ አንዳንድ ጉሮሮዬ ትንሽ እንትን ሊል ይችላል። ይቅርታ አድርጉልኝ። Okay፣ የምንጠጣው ውሃ በሀገራችን እየተበራከቱ ለመጡ ህመሞች ምክንያት ሊሆን ይችላል ተባለ። በጣም ነው የሚገርመው። እዚህ ላይ አንድ ማሳያችሁ ወደ በኋላ ላይ document አለ። እሱን document ቅጹ ይድረሰኝ፣ እኔ በተለይ የጤና ባለሙያ ነኝ፣ በኢትዮጵያ የምሰራ የጤና ባለሙያ ነኝ፣ ዶክተር ነኝ የምትሉ፣ እኔ ስለገዛሁት document ኡን ገዝቼ ነው፣ አሳያችኋለሁ። በዚህ ቁጥር አትደውሉልኝ፣ ኢሜይላችሁን አስቀምጡልኝ። በዚህ ቁጥርና አስቀምጡልኝ። ኮፒ የገዛሁትን PDF እልክላችኋለሁ ማለት ነው። So that በደንብ እንድታዩት ራሳችሁ በራሳችሁ ጊዜና የሆነ ለህዝቡ ወይም ለመንግስትም መድረስ ያለበትን ነገር እንድታደርሱ ማለት ነው። Okay፣ እንግዲህ እንደምታዩት በ16 January ይሄ ነገር የእንግሊዝን መንግስት አሳስቦት The Guardian ጋዜጣ በእንግሊዝ ሀገር ያለ የ UK ገበሬዎች UK farmland being contaminated by forever chemical linked to cancer ብሏል። እንግዲህ ማን ነው የሚበክለው? ሆን ተብሎ ነው የሚበከለው? ሆን ተብሎ አይደለም የሚበከለው። እርሻን ገበሬዎችን ለማጥፋት ነው። ወደነ ቢል ጌትስ ምርት ህዝቡን ለመውሰድ ነው። ምን ለማድረግ ነው የሚባለው ነገር እንግዲህ መጠየቅ ነው። እኛ ግን ስለ እንግዲህ እንግሊዞቹ የራሳቸው የሚያጣሩበት መንገድ አላቸው። የእንግሊዞቹን ለእንግሊዞቹ እንተውና እኔ ዋናው በኢትዮጵያ ላላችሁ ማሳየት እፈልጋለሁ አንዳንድ ነገሮችን። እንግዲህ በዚህ ላይ እንደምታዩት PFAS የሚባል ኬሚካል አሁን በመሬት ውስጥ በመገኘቱ ምርቶቹ በሙሉ እንደምታዩት ከእርሻው የሚገኙ ማለት እንግዲህ እነኚህ ኬሚካሎች አንዳንዶቹም በማዳበሪያ ነው፣ አንዳንዶቹ ተባይ ማጥፊያ ነው፣ ሌላ ማት ነገሮች ናቸው። ብቻ እርሻ ላይ የሚውሉ ናቸው። በጣም farmland ኡ የእርሻው ቦታው በሙሉ በዚህ በ PFAS ኬሚካል በምንትን በማለቱ ምክንያት ብዙ ካንሰሮች ምክንያታቸው ይሄ ነው። ሰው የሚበላው የሚጠጣው በሙሉ ከዚህ የሚገኝ ምርት ካንሰር እያም እንደሚያመጣ ተረጋግጧል ብሏል The Guardian። ሙሉውን እንግዲህ እናንተ አንብቡት። ይኸው በቢጫ የተቀመጠውን እኔ ዋና ወደ document ኡ ጋር እሄዳለሁ። Forever chemicals spread on farmland is contaminated soils, water፣ ውሃውም ጭምር፣ potentially the food chain with forever chemicals and whistle blower ነው እንግዲህ ከውስጥ ይህንን ከነኚህ PFAS ን ከሚያመርቱ company ዎች environmental agency አንዱ ሰው ነው ሚስጥር ያጋለጠውና ያወጣው document አድርጎ እኔ ከደሙ ንጹህ ነኝ ብሎ ከዛ በኋላ ይህንን ነገር እንግዲህ ያው ይፋ ሆኗል ማለት ነው። አስቀምጡት፣ እኔ ወደ እንትኑ አመጣለሁ። ታዲያ በኢትዮጵያ እንግዲህ ይሄ በ2024 የወጣ article ነው ማሳያችሁ። ካንሰር በጣም እየተበራከተ ነው። የብዙ አይነት ካንሰር በህፃናቶች ላይ፣ በልጆች ላይ ብዙ አይነት ካንሰሮች አይነቶች እየተበራከቱ ነው በኢትዮጵያ በቀድሞ እንደዚህ በማይመስል መልኩ። አሁን ግን አሁን በጣም እየተበራከተ ነው። በጣም Ethiopia is expanding access to በዚህ ምክንያት radiation medicine ጨረር ማለት ነው ከ chemo ጎን ለጎን ህዝቡ በብዛት ያገኝ ዘንድ እንግዲህ ግለሰቦችም መንግስትም በዚህ ጉዳይ ላይ ጥረት እያደረገ ነው መሰለኝ። እንግዲህ ምን ያህል በበቂ ሁኔታ አለ የሚለውን ነገር አላውቅም። እናንተ ትነግሩኝ እንደሆነ ከኢትዮጵያ ያላችሁት። ለማንኛውም ያው cancer burden አሁን ኢትዮጵያ 120 ሚሊዮን ህዝብ የነበረ ጊዜ ነው።
ከዛ ውስጥ 80 ሺህ፣ በጣም ብዙ እኮ ነው። ከ120 ሚሊዮን 80 ሺህ ሰዎች በ2022 በካንሰር diagnose ተደርገው ነበር። ከዛ ውስጥ 55 ሺዎቹ ሞተዋል እየተባለ ነው። እና ይሄ በጣም አሳስቦታል የዓለም ጤና ድርጅትም መንግስትም የሕክምና ባለሙያዎችም። እና ይህንን እንግዲህ ደግቧል ማለት ነው። ከዚህ ጋር የእንግሊዝ ጋዜጣ ብቻ ሳይሆን የ USDA farm government ም ስለዚህ PFAS ስለሚባል ኬሚካል is contaminated to ensure farmers, ranchers, foresters and resources they need to make informed decision for their operation ብሏል። ስለዚህ ይሄ ዓለም አቀፍ በሆነ መንገድ እንግዲህ እርሻ ላይ እንግዲህ cancer causing የሆነ ነገር በጣም እንዲባዛ እየሆነ ነው ማለት ነው በአሜሪካም በእንግሊዝም። ታዲያ ይሄንን ነገር በደንብ ያጠኑት መንግስት በብዛትም እንግዲህ ዋነኛው የ legacy ሚዲያው በደንብ ባያወጣውም ይሄ ነገር በጣም በዓለም አቀፍ ዶክተሮች በጣም የተጠና ነገር ነው፣ ተጠንቷል። ብዙ ዶክተሮች የተሳተፉበት ጥናት ነው። ችግሩ ምንድን ነው? Document ኡን ካልገዛችሁ፣ ድሮ አሁን peer review የሆነ ነገር ማግኘት ይቻል ነበር። አሁን እንደዚህ አይነት በሚሆንበት ጊዜ ከብዷል። ታዲያ በጣም እኔ alarm ያደረገኝና document ኡንም እንድገዛው የሆንኩበት ምክንያት አገራችንን ስለሚጠቅስ ነው። እኔ በቢጫ የተሰመረውን ላንብበውና ወደ document ኡ እንሄዳለን። This chapter discusses the recent data on the sources, progress and challenges in the management of PPCP። ሁለት እንትኖች እንግዲህ ኬሚካሎች አይነቶች ናቸው። አንደኛው PPCP የሚባለው አይነት፣ እነኚህ እንግዲህ በምንጠቀምበት የቅባት፣ በምንጠቀምበት የ toiletry እንደ deodorant ምናምን ማለት ነገሮች እነሱንና በተለይ ወደ ሀገራችን የሚገቡት አይነቶችን ነው ያጠኑት ዶክተሮቹ። ከእሱ ጋር አብሮ PFAS የሚባለው ቅድም እንደነገርኳችሁ በማዳበሪያ ላይ፣ በተባይ ማጥፊያ ላይ፣ እርሻን በሚበክል ነገር ላይ እነኝህን ሁለቱን ነገሮች ነው ያጠኑት በ East Africa። የውጭም የአውሮፓም ዶክተሮች፣ የአሜሪካ ዶክተሮች፣ የአፍሪካም ዶክተሮች የተሳተፉበት ትልቅ ጥናት ነው የተደረገው። Emerging contaminant in East African region ተመልከቱ። ይህንን የኢትዮጵያ መንግስት በደንብ ሊነጋገርበትና ከዶክተሮቹ ጋር ሊመክርበት ያስፈልጋል። Pollution control and abatement measures are also outlined with recommendations for future studies and directions in CECs management in the continent. በአፍሪካ እንግዲህ ያለውን በደንብ ሊጠነቀቁና research ሊያደርጉና measure እርምጃ ሊወስዱ ይገባል ነው። Okay። ስለዚህ both PPCPs and PFAS are reported። Okay፣ ሁለቱም አይነት ንጥረ ነገሮች፣ ኬሚካሎች ማለት ነው፣ ካንሰር የሚያስይዙ ንጥረ ነገሮች እነኚህ are reported in water resources፣ በሚጠጣ ውሃ ውስጥ resources in East Africa countries such as Kenya, Uganda, Tanzania, Ethiopia with mass loading concentrations፣ በጣም በብዛት ማለት ነው፣ as high as above 1000 milligram per day ነው መሰለኝ። እንግዲህ ተመልከቱ። እንግዲህ የሕክምና ባለሙያዎች ይህንን ምን ያህል ከባድ እንደሆነ እናንተ በበለጠ ካላችሁ እዚህ ውስጥ አሁን እያያችሁ ከሆናችሁ በ idea room ላይ ብታስቀምጡልኝ ደግሞ በጣም ደስ ይለኛል። ምን አይነት ስጋት እንግዲህ የሚፈጥረውን። The finding reveals there exists still a paucity of research work in most East African nations and underlying risks remain largely unknown. ስለዚህ further study ያስፈልጋል ብለዋል። ከባድ ነው። ብዙ እንግዲህ ሁለቱም አይነቶች የሚያስይዙ፣ ካንሰር የሚያስይዙ። Okay፣ ከዛ እንግዲህ ይሄ ነው document ኡ። ይህን document አሁን ልግዛ ብትሉ እንግዲህ እንመጣበታለን። ገንዘብ ይጠይቃችኋል። እኔ ስለገዛው ታሳያችኋል። ለማንኛውም pharmaceutical and personal care product ናቸው አንዳንዶቹ። Personal care እንግዲህ ራሳችንም toiletry ውስጥ የምንጠቀማቸው ለሳሙናችን፣ shower gel ኣችን፣ deodorant ኣችን፣ ጥርስ እንትናችን መፋቂያ እንትና toothpaste ኣችን፣ ሌሎች ሌሎች ነገሮች እነሱ PPCPs ይባላሉ። PPCP አላባቸው ነው የሚባለው። እንደገና ደግሞ sorry እንደዛ ይባላሉ። Pharmaceutical and personal care products ማለት ነው። PPCPs እዚህ ውስጥ cancer causing አለ፣ ካንሰር የሚያመጣ አለ። እንደገና ደግሞ PFAS ማለት ደግሞ polyfluoroalkyl substances ማለት ነው። እንግዲህ I don't know ዶክተሮቹ እንዴት እንደሚያነቡት። In East Africa water resources በውሃ ውስጥ፣ okay። The increased concern among environmental scientists in East Africa and improved access to state of the art technology have seen an exponential rise in scientific data and occurrence chemicals emerging concern. ይሄ by the way bottled water ም ጭምር ላይ ነው። Bottled water ላይ ጭምር ላይ ነው። የታሸገ ውሃ ላይም ጭምር ላይ ነው። ከቧንቧ የሚወጣ ላይ ብቻ አይደለም። እና ይህንን እንግዲህ document ኡን በምትሄዱበት ጊዜ ምንድን ነው የምናየው? እንግዲህ document ኡን ሳሳያችሁ cancerogenic ካለ ካንሰር የሚያመጣ ማለት ነው። Substance, organism or agent capable of causing cancer ማለት ነው። Okay፣ document ኡ ይሄ ነው። 23 ፓውንድ ነው የገዛሁት። ግን የምትፈልጉ ከሆነ ቅድም ባሳየኋችሁ ስልክ አትደውሉልኝ፣ ኢሜይላችሁን አስቀምጡ። እኔ በተለይ የሕክምና ባለሙያዎች እንድትደውሉልን፣ ምክንያቱም እናንተ የሆነ ነገር ማምጣት ትችላላችሁ፣ ወይም የመንግስት ሰዎች እንትን አደርግላችኋለሁ። You don't have to buy። እኔ ስለገዛሁት በ PDF ፋይሉን እልክላችኋለሁ ወደ እናንተና አንብቡትና measure ውሰዱ። ህዝቡ እስኪ በምትችሉት ታደጉት። ምክንያቱም solution ም አድርገው ምን ይደረግ የሚለውንም ነገር አስቀምጠዋልና። Okay፣ document ኡ ጥናቱ ይሄ ነው። ብዙ ዶክተሮች የተሳተፉበት ጥናት ነው። ጥናቱን አሳያችኋለሁ ማለት ነው። ጥናቱ ይሄ ነው እንግዲህ Pharmaceutical and personal care products, PPCPs and ያው PFAS in East Africa water resources, progress, challenges and future እንዳለ እንትኑ ጥናቱ ይሄ ነው። እንቀጥል። እሺ ያሳያችሁና document ኡን እኔ በምችለው እንግዲህ እንትን እያደረግኩ እቀጥላለሁ ማለት ነው። Okay፣ ይታያችኋል አይደለም? እንግዲህ እንደምታዩት ነው። Increased concern among environmental scientists in Africa። ይኸው እንደምታዩት ኢትዮጵያ ሁሉ እዚህ ውስጥ ተመዝግባ እናያለን ማለት ነው። Emerging contaminant ብለዋል። እስኪ ላንብበው። Technologies have seen exponential rise in scientific data on occurrences of chemical emerging concern in East African water resources በሚጠጣ ውሃ ሪሰርች ፎር ዜር ሪሙቫል ፍሮም ወተር። ስለዚህ እንዴት ከውሃው ይውጣ፣ ከውሃው ይወገድ ይሄ ነገር የሚለውን ነገር ጥናት ተደርጓል። Among ወይም ማጥናት መቻል አለበት የሀገሩ ዶክተሮች። Okay, among the recently reported CECs of interest in East Africa are pharmaceutical and personal care products and per and PFAS. This chapter discusses the recent data on the sources, progress, challenges in the management. ስለዚህ አንደኛ እንዴት ይወገድ ነው። አንደኛ መኖሩን ያጣሩበትን research ነው ማለት ነው የሚያስቀምጡት። ይኸው እንደምታዩት East African countries such as Kenya፣ Uganda፣ Tanzania፣ Ethiopia mass loading በጣም በብዛት ማለት ነው። ማለትም በቃ በእርግጠኝነት አሁን በኢትዮጵያ እየተበራከተ ላለው ካንሰር ምክንያት ነው ብለው ማለት ነው። ያያችሁ ነው አይደለም? The finding reveal there exists still a paucity of research work in most East African nations and the underlying risk remains largely unknown. Okay, emerging contaminant ብለዋል። እኔ በቢጫ በቢጫ የተቀመጠውን ነው ማስቀምጥላችሁ። እኔ document ኡን ከጠየቃችሁን ስልክላችሁ በደንብ ደግሞ ታዩታላችሁ። One of the problem linked with exposure of some of the CES such as PPCPs፣ ይህ እንግዲህ personal care product ያልነው ነው፣ in the environment is the emergence of drug resistant bacteria, thereby increasing the burden of disease control። እንግዲህ ባክቴሪያው ራሱ በ drug የማይጠፋ ሁሉ ሆኗል። Highlights some side effects different classes of ECs።
በጣም ነው የሚገርመው። ይህን እየነገርከው dislike የሚያደርግ ሰው አለ። ይሄ በሽተኛ መሆን አለበት። I swear እንዴት dislike አለ? ደንዝዛል። እንዲህ ምን አይነት ሰው ነው በእናታችሁ? እኔ በጣም የሚገርም ነው። ወይ ጉድ! ለምን ሰው ዳነ ነው? ለምን ሰው ይድናል ነው? ይሄ ሴጣን መሆን አለበት። ለማንኛውም synthetic okay፣ እንግዲህ አሁን subgroup examples ብሎ ደርድሯል። Painkillers፣ liquid regulators፣ B blockers፣ antibiotics፣ anti በሙሉ እንግዲህ ጽፎ እነኚህ በሙሉ አሁን ኮስሜቲክስ ውስጥ ያሉ፣ ሳሙና ውስጥ ያሉ፣ እንደዚሁ ለ personal care የምንጠቀምባቸው East Africa ወደ East Africa የሚሄዱትን ነው ማለት ያጠኑት። ይኸው እንደምታዩት በሙሉ አንዳንዱ endocrine distribution ያመጣል፣ disruption ያመጣል። Endocrine distribution ማለት ይሄ ሆርሞን የሚያዛባ ነው። አሁን ለምሳሌ ወንዱን እንደ ሴት ሊያደርገው ይችላል፣ ወይም ደግሞ ጽንስን የሚያጨናግፍ ሊሆን ይችላል። By the way ይሄ ነገር በሙሉ እንትን የሚለው ጠቅላላ አድርገን የምናየው pharmaceutical ኦቹ ያው የነ ሄነሪ ኪሲንጀር የ NSSM 200 አጀንዳ ነው፣ ሰውን ለመጨረስም ጭምር ነው። ምክንያቱም የዛን ጊዜ በ list ውስጥ እነኛ ሀገሮች ታንዛኒያ፣ ኢትዮጵያ፣ ኬንያ የሚባሉ በሙሉ ተጽፎ ነበር። ትዝ ይላችኋል NSSM 200 ላይ ሄነሪ ኪሲንጀር። ስለዚህ እንደምታዩት ግማሹ ካንሰር ያመጣል፣ cancerogenic ተብሎ ተጽፎበታል። ግማሹ ደግሞ endocrine disruption ያመጣል። ተመልከቱ፣ ማለት ሆርሞን ያዛባል፣ ሆርሞን ያዛባል ከጽንስ ጀምሮ ማለት ጽንስ ሁሉ ያጨናግፋል። Toxic ይለዋል አንዳንዱን። እንግዲህ በእነኚህ ሁሉ እንትን ላይ አጥንተዋል ማለት ነው። ይኸው occurrence of PCB in water resources በውሃ ውስጥ መኖሩን ይኸው ያስቀምጣል። Okay ያስቀምጣል። በውሃ ውስጥ መኖሩን ትልቅ ረጅም ጥናት ነው። ከዛ ይሄ ነገር እየተበራከተ መሄዱን ያሳያል። በ2020 በተለይ በጣም በጣም ቀጥሎ በጣም ተባብሶ ነበረ። ከዛ እንደምታዩት PFAS exposure routes በምን በምን ነው የሚተላለፈው ይልና the most widely sources of PFAS is the environment, including industrial facilities። አሁን ብዙ ፋብሪካዎች ገብተዋል። አዳዲስ ፋብሪካዎች እንግዲህ የተለያዩ ኬሚካሎችን የሚጠቀሙ company ዎች የውጭም አንዳንዶች ደግሞ የኢትዮጵያኖችም own የሚያደርጓቸው በኢትዮጵያ አሉ። እነኚህ የሚጠቀሟቸው ኬሚካሎች ከተጠቀሟቸው በኋላ dump የሚያደርጉት የት ነው ነው? ዝም ብሎ በደንብ መንግስት በሚቆጣጠረው በትክክል መወገድ ባለባቸው ሁኔታ ነው እነኝን ኬሚካሎች ወይስ ዝም ብለው እርሻ ቦታ፣ ዝም ብሎ ወንዝ ጅረት ላይ ወይስ ዝም ብለው ነው የሚያፈሷቸው? በዚህ ምክንያት industrial facility፣ military training ground፣ fire fighting፣ waste water treatment እነኚህ በሙሉ ስለማይጠነቀቁ ሊሆን ይችላል። ምክንያቱም እነኚህ ኢንዱስትሪዎች በሙሉ PFAS ስለሚጠቀሙ uncontrolled landfill as well as sources like indiscriminate and improper dumping of ቅድም ያልኳቸው ነው consumer goods በዚህ ምክንያት ነው ብለው እንግዲህ ይገምታሉ ማለት ነው። ጥናቱ ይህን ነው የሚያሳያቸው። ስለዚህ መንግስት ይህንን fact በሚያይበት ጊዜ፣ ጥናቱን በሚያይበት ጊዜ ከአሁን በኋላ እነኚህ በሙሉ በአሁን በኢትዮጵያ ያሉ ይህንን product የሚጠቀሙ company ዎች by product ኣቸውን ወይም waste ኣቸውን በትክክለኛ መንገድ ወደ ወንዝ ሳይሆን፣ ወደ እርሻ ሳይሆን፣ ወደ ሌላ ቦታ ሳይሆን በትክክል ስርዓቱ በሚያዘው መንገድ dump መወገድ ያለበት መሆኑን በደንብ በቃ ህዝቡ በካንሰር እና በሌሎች ነገሮች ከመጠቃቱ በፊት እርምጃ መውሰድ አለበት ማለት ነው። ይህን ባሪ አድርገው አንድ ላይ ጠቅሰዋል። ከዛ potable water ማለት ይሄ የላስቲክ ውሃ ውስጥ ነው፣ የታሸገ ውሃ ውስጥ the presence of PFAS in potable water, example bottled and tap water፣ በሚጠጣ ውሃ በታሸገ ውስጥም ተገኝቷል፣ በሚጠጣም በቧንቧ ውስጥ ተገኝቷል። Indicates that route to ongoing human exposure to PFAS. However, there is little information available in fields due to limited or inadequate studies. በደንብ አልተጠናም እንጂ እዚህ ውስጥም ሊኖር ይችላል። More research ያስፈልገዋል ነው የሚለው እዚህ ላይ። Okay, ያው pollution control indices the presence of PFAS endocrine disturbance chemical አለው ያልኳቸው ይኸውን ነው። አጥንተውታል።
ማለት ሆርሞን የሚያበላሽ፣ እንግዲህ ገና ከጽንስ ጀምሮ ማለት ነው። አንዳንዴ ጽንስም ያበላሻል። ወንዶች በቃ ሆርሞናቸውን ያበላሻል። ብዙ ነገር ማለት ይቻላል። እንግዲህ ሆርሞን ከተበላሸ ታውቁታላችሁ፣ ብዙ ነገር ይመጣል። የሚያሳዝን ሁኔታ ነው። Premature death is linked to presence of these pollutants ማለት በልጅነታቸው ልጆች ይሞታሉ። Illness, disorder, disease ይሄ በሙሉ ይመጣል። There has been widespread bias by environmental scientists where they have dwelt more on environmental፣ ዝም ብለው በ environment ምክንያት ነው የሚመጣው የሚሉት ነገር ሳይሆን በእነኚህ ኬሚካሎች መሆኑን አረጋግጠናል ነው የሚሉት። እንግዲህ ይህንን እዩት ማለት ነው። ችግሩን ካወቀን መፍትሄውን አብረው ማወቅ ይቻላል። This can be realized by reducing። ስለዚህ መፍትሄውን እዚህ ጋር አስቀምጧል። አንደኛ እነኝህን ኬሚካሎች ያላቸውን ነገሮች ወደ ኢትዮጵያ እንዳይገቡ መቆጣጠር ነው። ምክንያቱም soap ኦች፣ ሳሙናዎች፣ antibacterial soap ኦች፣ ሳሙናዎች፣ ፕላስቲኮች፣ የምንጠቀማቸው ፕላስቲኮች በሙሉ እነኝም በሙሉ እንግዲህ ማየት ያስፈልጋል። የምናበስለባቸውን እቃዎች፣ ፕላስቲኮች፣ ኮንቴነሮች፣ እየታሸጉ በላስቲክ እንትን የሚደረጉ ነገሮች፣ ከዛ እቃዎቹም ደግሞ ሲወገዱም ደግሞ በትክክል መሆኑን ይህም መንግስት ማየት መቻል አለበት። ይሄ በትክክለኛው ካንሰር እያመጣ መሆኑ proper disposal ያስፈልጋል ብለው ይኸው ጥናቱ አስቀምጣል። Banning the use of material containing ቅድም ያልኳችሁ CECs ያለውን ኬሚካሎች እነኝን ban ማድረግ ያስፈልጋል በመንግስት ደረጃ፣ በቃ ህዝቡ እንዳይጠቀም። Okay, reposing unutilized medicine and pesticides by manufacturing፣ እንግዲህ ተባይ ማጥፊያ ተብለው ወይም ለእንሰቶችም ለመሬቱም ተብሎ በመድኃኒትነት የሚሰጠውን እነኚህን ኬሚካሎች contain የሚያደርጉትን ማስወገድ ማስቀረት ያስፈልጋል። ሰው በበሽተኛ ሆኖ ሁሉም ከማለቁ በፊት። Public awareness ደግሞ ለህዝቡ ደግሞ ህዝቡ እንዲነቃ ማድረግ ያስፈልጋል። እነኚህ ነገሮች እየመጡበት መሆኑ ከነኚህ በሽታው ከዚህ የተገናኘ መሆኑን እንዲያውቅ። Okay፣ እንግዲህ ሙሉን አንብቡት እና ይህንን አስቀምጠዋል ማለት ነው። Technical issues እያለ ያስቀምጣል። ስለዚህ እኔ document ኡን አስቀምጥላችኋለሁ። በመጨረሻ እዚህ ጋር Africa in particular should expand the investment in research to be able to carry out an in-depth and continuous screening። መንግስት አፍሪካኖች በዚህ ጉዳይ ላይ በቃ የሚገባው በሙሉ እነኚህ CES የሚባል ነገር ውስጡ የያዘ ኬሚካሎች በማንኛውም መንገድ እንዳይገቡ screening ማድረግ መቻል አለባቸው። አፍሪካኖች፣ East አፍሪካኖች፣ ኢትዮጵያ፣ okay፣ ኤርትራ፣ ኢትዮጵያ መንግስት ይህም ማድረግ መቻል አለበት። ጥናቱ የሚያሳየው እነኚህ ኬሚካሎች በብዛት East Africa በሚጠጣ ውሃ ጭምር፣ okay፣ በተለያየ ምክንያትም ከእርሻ በሚገኙ product ኦችም ጭምር ለህዝቡ በብዛት በብዙ ቁጥር ካንሰር እንዲይዘው ምክንያት ሆኗል ብለዋል። ጥናቱ የሚያሳየው ይህንን ነው። ስለዚህ ለህዝቡ አድርሱልኝ፣ ለዶክተሮች እባካችሁ future perspective of emerging contaminant በምን አይነት መንገድ ይወገድ፣ ምን እናድርግ የሚለውንም አስቀምጠዋል። Okay፣ እኛ ግን እንደ ተጠቃሚ ማድረግ ያለብን ምንድን ነው? እያየን እነኚህ ኬሚካሎች CES የሚባል ኬሚካል ውስጡ ያለው ከሆነ ያስይዛል ማለት ነው ካንሰር። ግን ይህን መንግስት ነው መቆጣጠር የሚችለው እንጂ ህዝቡ እንዴት አድርጎ ራሱን ሊቆጣጠር ይችላል? መንግስት፣ ዶክተሮች በዚህ ጉዳይ ላይ ጥናቱ እነኚህ ሁሉ ዶክተሮች እነኚህ ሁሉ ተቋሞች ያጠኑት ነው እና አደርስላችኋለሁ ማለት ነው። ላኩልኝ፣ ኢሜላችሁን ላኩልኝ፣ አደርሳለሁ ማለት ነው። አደርስላችኋለሁ። በአሜሪካ በ PFAS ብዙ ሰዎች የተያዙ አሉ። እቺ ሴትዮ እንደውም ያው መንግስት ብሎ አምኗል ካንሰር እንደያዛትና የእሷን አሳይቻችሁ ቀጥላለን።
Face of the nationwide fight against PFAS, the carcinogen that tainted her well and the wells of 1,000 neighbors in Kent County.
Now we're learning that Sandy Wynn Stout has been diagnosed with a cancer closely tied to the chemical.
Target 8 investigator Ken Kolker has followed her story for years, and he sat down with her today.
Sandy Winstelt lives directly across from Wolverine Worldwide's old House Street dump, where the shoemaker dumped PFAS-tainted sludge for years. Yesterday, she was released from the hospital after surgery to move her cancerous thyroid and lymph nodes where the cancer had spread. She will eventually start radiation.
እንግዲህ ይህቺ ሴትዮ የያዛት ያው ከ PFAS ነው ማለት ነው። ስለዚህ እኛም ሀገር በብዙዎቹ ካንሰር እንግዲህ ያው እንደምታዩት ነው። Endocrine disruption ያመጣል። ምንድን ነው እንግዲህ አንገት ላይ ያለ እጢ እሱን ሁሉ ታይሮይድ ማለት ነው። ታይሮይድ በሽታ ማለት hyper thyroid ወይም opposite ደግሞ አንደኛው ደግሞ ምንድን ነው እንደዛም ታይሮይድ ሊያመጣ ይችላል። ሁለት አይነት ታይሮይድ ነው ያለው። እሱን ሁሉ ሊያመጣ ይችላል። እንደ goiter ምናምን አይነት ማለት ነው። ከዛ ጋር አብሮ ከጽንስ ጀምሮ ልጆ ጽንስ ሊያደናቅፍ ሊያጨናግፍ ይችላል። በዛ ላይ ደግሞ ጾታንም ሊያበላሽ ይችላል። ያው ይገባቸዋል ምን ለማለት እንደፈለጉ። ስለዚህ ይሄ ሁሉ እንግዲህ በምንበላውና በምንጠጣው ነገር እየመጣብን ነው ማለት ነው። እና መንግስት ያው ብዙ ነገር ላይ ነው እንግዲህ በምስል እንደሚያሳዩት የሚያመጣው ማለት ነው። Okay፣ እነኚህ በሙሉ ኬሚካሎች ተደርድረዋል። እዚህ ጋር ሻምፑ፣ candy wraps፣ አሁን ለምሳሌ ከረሜላ፣ የከረሜላ ላስቲኩ ላይ መጠቅለያው ላይ አለ። በእኛ ሀገር መጠቅለያው ላይ እንደዚህ አይነት ነገር እንዳይኖር መንግስት መቆጣጠር አለበት ማለት ነው። ከረሜላ መጠቅለያው ላስቲክ ይሄ ነገር ያለው ከሆነ ban መደረግ አለበት። የ fast food packaging wrap ኡ ይሄ ነገር ካለው ያለው ከሆኑ መንግስት ዶክተር የኛ ዶክተሮች ካረጋገጡ ban መደረግ አለበት። Pesticides የተባይ ማጥፊያ ያለበት ከሆነ መቆም አለበት። ያው fire fighting foams foam ኡ እንደዚህ ያለው ከሆነ መቆም አለበት። Microwave popcorn bags እሱም አለው ያለው ከሆነ መቆም አለበት። እነኚህ በሙሉ ማለት ነው እንግዲህ ያው list ኡን አድርገዋል። እነኚህ በሙሉ PFAS ያለባቸው ናቸው ብለዋል። የሌላቸውን አይነት መጠቀም ነው። Okay, product that contain PFAS ካንሰር የሚያስይዘው ኬሚካል ማለት ነው። እና አድርሱልኝ ለዶክተሮች። ይሄ እንግዲህ ከዚህ በፊት ያገኘሁት አንድ ቪዲዮ አለ። በእቅድ ነው ለነገሩ፣ በእቅድ ነው። ወደ East Africa mainly የሚያስገቡበት ምክንያት ሆን ብለው ያው የእኛም ሀገር አለ ባንዳው ለገንዘብ ብቻ ያድረው አለ ኢትዮጵያዊው። ግን የጨለማ ማህበረሰብ ያው ህዝቡን ለመጨረስ ሆን ብለው ነው የሚሰሩትና ይሄ ሰው የሚናገረውን ስሙት።
At least 3 billion people need to die. So we'll just start off in Africa. We'll start doing our research there, and we'll eliminate most of the Africans because they're deplorable. They're worthless. They're not part of this world economy.
ይህ እንግዲህ Judicial Commission ነው። ከዚህ በፊት ዶክተር ሮበርት ዮንግ ያወጣው ነው። ተመልከቱ። Witness testimony ነው። አፍሪካዊው ይገደል ይሙት፣ okay፣ በምግቡ በመድኃኒቱ በሚጠቀምበት ነገር ብለው ማለት ነው።
So they have their rights taken away, and they're suppressed and they're experimented.
And the multilateral agencies and the health and regulatory so-called authorities and agencies appear in the main to have become weaponized and appear, I again use the word appear advisedly. We're not casting judgments here. We're taking depositions, listening to expert testimonies.
እና ይሄ ማለት ነው እና ያው አፍሪካኖች መሞት አለባቸው። ይሄ ደግሞ የ NSSM 200 የኪሲንጀር ሪፖርት ከዚህ በፊት አሳይቻችኋለሁ። እሱን ማለት ነው እንግዲህ እሱን ያው ቁጥራቸው መቀነስ አለበት። Food as a weapon ብለው ነው ያስቀመጡት። ምግባችንን እንደ ጦር መሳሪያ ሊገድሉን ማለት ነው። ስለዚህ መንግስት ግን መንግስት እንኳን ባይኖር የኛ የጤና ባለሙያዎቻችን ከኛ እንግዲህ ከኢትዮጵያኖች አብራክ ነው የወጡት። እነሱም ሚስቶች አሏቸው፣ ልጆች አሏቸውና ህዝቡ ሊታደጉት ይገባል። ለመንግስት ይሄ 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 ያለው እነኚህ ነገሮች ይኸው ጥናቱ እንደሚያሳየው ካንሰር የሚያስይዙ ናቸው ብሎ ከረሜላ ልጆች ከሚበሉት ከሚጠቀለልበት መጠቅለያው ጨምሮ ማለት ነው። ከዛ ጀምሮ ሁሉን ነገሮች ጥናቱን በደንብ አይቶ እርምጃ መውሰድ አለበት ብዬ አምናለሁ። ከዛ በጣም በሚገርም ይሄ ትናንትናና ከትናንትና ወዲያ ጀምራችሁ ዛሬም ጭምር በተለይ አንድ ወንድሜ እየላከልኝ ነበር። ይሄ believe it or not በኢትዮጵያ ነው። በኢትዮጵያ እንደዚህ ነገር አይቼ አላቅም። ድሮ ያለ አይመስለኝም። እንግዲህ chemtrails በኢትዮጵያ አሁን ተጀምሯል። ኬሚካል መርጨት ማለት ነው። ይሄ እንግዲህ እነ ቢል ጌትስ መመላለስ ከጀመሩ በኋላ ነው እየመጣ ያለው። እንደምታዩት ነው። ይሄ በኢትዮጵያ ሰማይ ነው። Chemicals chemtrails እንግዲህ ብዙ ችግር ያለባቸው፣ ብዙ አይነት ኬሚካሎች የያዙ፣ ለጤና ጎጂ የሆኑ ኬሚካሎች መሆናቸውን chemtrail ምንም ብዙ እንኳን መጽሐፍ ማንበብ አያስፈልጋችሁም። ብዙ ሳይንቲስቶች ያሉት ጉዳይ ነው። Weather ን ለመቆጣጠር ብለው ነው ምክንያት የሚሰጡት፣ ግን አይደለም። ከዚህ ጋር በተያያዘ በድብቅ ነው ራሱ እዚህ ሀገር ዶክተር እንትን የሚያደርጉት ፓይለቶች ነው፣ private የሆነ company ዎች መንግስት በማያውቀው ሁኔታ ነው በህዝቡ ላይ የሚረጩት። Depopulation agenda ነው በሽታው እና በጣም በሚገርም ነው። ይኸው ከዚህ ጋር እንደምታዩት በህዝቡ የጥምቀትን በዓል፣ ዛሬ ሚካኤል ነው። በሚካኤልን በዓል እያከበረ ባለበት በሰማይ እንደምታዩት ይሄ ዛሬ የተነሳ ፎቶግራፍ ነው። በ12 ጥር 12 የተነሳ ፎቶግራፍ ነው። ተመልከቱ። በጣም የሚገርም፣ በውጭው ዓለም ሲገርመን ወደ ሀገራችንም እንግዲህ ያው እነ ቢል ጌትስ መመላለስ ከጀመሩ በኋላ ይሄ ሁሉ ነገር እየመጣ ነው ማለት ነው። ስለዚህ አብሮ ጎን ለጎን ይሄዳል በማለት ነው እንግዲህ ያሳየኋችሁ። በዚሁ ወደ ዛሬው ዋነኛው መርሃ ግብራችን እንሄዳለን ማለት ነው። እየተመለከታችሁ ያላችሁት ኤሶፕ ኢትዮጵያን በሁለቱ የዩቲዩብ ገጾቻችን ነው። ይህንን በመርሃ ግብር ሁሉም ሰው እንዲያይ ያስፈልጋል እና share like አድርጉ። ፋይዳ ይዘው ኢንተርኔት የሚጠቀሙ ከሆነ ይህን ይዩ። በኋላ አለልኝ ካሳይ የኤሶፕ ኢትዮጵያ ተናግሯል። እናየዋለን ከዛ በኋላ የሚሆነው። እኔ የሚጠበቀው መናገር ነው። By the way ይሄንን ፕሮግራም ስናገር የሚከፈለው መስዋዕትነት መቼስ ለሁላችሁም አይጠፋችሁ። ያለሁበትን ሀገር ገምቱትና ከፖስተሩ ላይ ራሱ አይታችሁ በጣም እግዚአብሔር ይሁነን፣ እግዚአብሔርን ክንድ ያደርጌ ነው የምሰራው ፕሮግራሙንና እግዚአብሔር ይሁነን፣ በጸሎታችሁ አስቡኝ። ለማንኛውም እንግዲህ የፋይዳ ሁሉ ነገር አሁን የወረቀት ገንዘብ ጠፍቶ ሁሉ ሰው ዲጂታል ይሁን በሚባልበት ሁኔታ ላይ እስከ ተወሰነ እስከ ቅርብ ጊዜ ድረስ የመንግስት ሰዎች በየነዳጅ ማደያው እየቆሙ ይረዱ ነበረ። እንደዚህ ነው መደረግ ያለበት፣ እንደዚህ ነው መደረግ ያለበት ብለው ስልጠና ይሰጡ ነበር። አሁን ግን ህዝቡ ገብቶታል። ከዚህ በኋላ የአሰልጣኞቹ ወደ የቢሮቸው ተመልሰው ህዝቡ ስለገባው አሁን እንግዲህ የወረቀት አልባ የሆነ currency ው በዚህ በፋይዳም በመጠቀም ወደ ሰው በነዳጁን በሙሉ digitally መቅዳት ይችላል በሚል መንግስት በቃ እዚህ ደረጃ ደርሼዋለሁ ብሏል። እንግዲህ እና ከዚህ በኋላ ነዳጅ ማደያዎች ወደ ድሮ ወደ ገንዘብ በገንዘብ እንቀበላለን፣ በወረቀት ገንዘብ ማለት ነው፣ ወይም ምናምን ብለው ከንትን ካሉ መንግስት ቅጣት እቀጣለሁ ብሏል ማለት ነው። ያውም ካለፈው ሳምንት ጀምሮ በሁሉም የነዳጅ ማደያ ሲሰሩ የነበሩ የቴሌብርም ሆነ የማደያ ወኪሎች እንዲነሱ ሲል የነዳጅና ኤነርጂ ባለስልጣን ለሁሉም የነዳጅ አከፋፋይ ኩባንያ፣ ለኢትዮጵያ ቴሌኮም እና ለኢትዮጵያ ነዳጅ አዳዮች ማህበር በላከው ደብዳቤ አሳወቀ ብሏል ማለት ነው። Okay፣ ይህ በዚህ እንዳለ አሁን እንግዲህ ወደ መርሃ ግብራችን ስንሄድ በ19 በትናንትና ዕለት ማለት ነው። እኛ ብዙ ሰው አሁን የትራምፕ ላይ ትኩረት ብቻ አድርጎ ባለበት በ19 January ይኸው እንደምታዩት Reclaim the Net ነው ያወጣው። ሌሎችም ጋዜጦች ዘግበውታል። አሁን ትናንትና World Economic Forum በ2025 disinformation ያለውን ማለት ምንድን ነው? በኢንተርኔት ማለት ነው። በኢንተርኔት የ World Economic Forum ን የሚነቅፍ፣ የጨለማ ማህበረሰብ ስራ እነ ቢል ጌትስን እነ ቶኒ ብሌርን የሚነቅፍ፣ ይሄ ያለ አይደለም digital ID ን የሚቃወም፣ በቃ የእነሱን አጀንዳ የሚነቅፍ በሙሉ ይሄ stamp out መደረግ አለበት በ2025 ብሏል ማለት ነው። Disinformation over economic and global stability threats፣ ምክንያቱም ለእድገት መሰናክል እየሆነ ነው የሆኑበት ነው እነኚህ ሰዎች ብለዋል ማለት ነው። ስለዚህ ይህንን እንደ ትልቅ አጀንዳ World Economic Forum የነ Klaus Schwab group የነ ዩቫል ሀራሪ group ይህንን አድርጓል። እንግዲህ የእኛም መንግስት የነሱ stooge ስለሆነ፣ የነሱ ተከታይ ስለሆነ፣ የነሱ አጀንዳ አራማጅ ስለሆነ ይህንን ወደፊት ለማምጣት እንዴት እየተንቀሳቀሰ መሆኑን እናያለን ማለት ነው። And the World Economic Forum paper talks about armed conflict, environmental and disinformation። እነኚህ ሶስቱ ናቸው አሁን threat፣ የዓለም threat፣ የዓለም ችግር እየሆኑ ያሉት። Armed conflict እንግዲህ እኛ መሳሪያ የለንም፣ ያው በአነጋገር ነው የምንናገረው። ከዚህ ጋር አብሮ environment ን ብለዋል። ከዛ በመጨረሻ ሶስተኛው disinformation። Disinformation ማለት እንግዲህ አሁን እኔ እያደረግኩት ባለው ለእነሱ አሁን disinformation ነው። አሁን እዚህ እኮ thumbs down እያደረገ ሁሉ እንደዚህ የሚያል ምልክት የሚያሳየው ለእነሱ ስለሚሰራ ነው። Disinformation ነው በቃ ይሄንን ኤሶፕ ምናምን ምናምን የሚል ነው አሁን እንደዛ የሚያደርገው። ለማንኛውም the World Economic Report elevates disinformation to a persistent threat to social cohesion and governance by eroding trust። ህዝቡ እኛን እንዳያምን ስለሚያደርግ ይሄ ለስልጣኔ፣ ለእድገት፣ ለብልጽግና በቃ ማነቆ ነው እና ኃይለኛ እርምጃ መንግስታት nations ነው እንዲወስዱ ያስፈልጋል ብሏል ማለት ነው። ተመልከቱ። ታዲያ ይህ በዚህ እንዳለ አሁን ይህም ሰሞኑን ነው። በጣም የእኛ መንግስት by the way በጣም ፈጣን ነው፣ ፈጣን ነው። ከሁሉም ከአፍሪካኖቹ፣ ከሌሎቹም፣ ከእንግሊዞችም ከሁሉ ይበልጣል። አሁን በቃ በልጧል። ልክ World Economic Forum ትንፍሽ ሲል እኛ ጋር ወዲያው ነው። ታዲያ ይህን ተመልክቶ የኢንሳ የ information መረብ ደህንነት አስተዳደር ምክትል ምንድን ነው ዋና ዳይሬክተር ነው። ምክትል ዋና ዳይሬክተር አቶ ዮዳሄ አርአያ ስላሴ፣ እህቱም የምንድን ነበር የምትሰራው? ባለፈው ተነጋግረን ነበር፣ አሳይቻችኋለሁ። እህቱም ያንድ ቤተሰብ አደረጉ ብለን ሁሉ ስንናገር ነበር። አሁን እንግዲህ ወታደሮቹን፣ ፖሊሶቹን rather የኢትዮጵያ ፖሊስ ኮሚሽኑን ሰዎችን ወታደሮቹን ያው ሰብስበው በዚህ ጉዳይ ላይ ስለ ፋይዳ ID implementation እና legally framework ስልጠና ሰጥተዋል። 475 ፖሊሶች የተሳተፉበት ነው። ስለዚህ ከ World Economic Forum ጋር እንትን ጋራ እንደምናየው አሁን ጎን ለጎን የሚሄድ ነው ማለት ነው። እንግዲህ World Economic Forum እንዳትረሱ በ2025 እንደ እቅድ ይዞት ነው። ስለዚህ አሁን ይሄ ከቅርብ ጊዜ ወደዚህ በእንትን ታዩታላችሁ ማለት ነው። ለዚህ ነው አሁን ባለፈው ትዝ ይላችሁ እንደሆነ እኔ መረጃ ሳይኖረኝ አላወራም። ኢንሳ ወደ እንትን ወደ ዩጋንዳ፣ ኬንያ ምናምን ያላችሁ ሰዎች ተጠንቀቁ፣ የኢንሳ ሰዎች ተመሳስለው መጥተዋል ስል የነበረው ያው አሁን ብዙ ሰዎች እየተናገሩ ነው። መኖር እኮ አልቻለም ምናምን እያሉ ነው። ግን የዛን ጊዜ በትክክል መረጃው ስለነበረ ነው አስቀድሜ የተናገርኩ። ለአንዳንድ ሰዎችም ነግሬያቸዋለሁ። ተቀብለው እርምጃ የሚወሰዱ አሉ። ጥሩ ነው። ለማንኛውም እና ይሄ ሰውዬ by the way አሁን አደገኛ አደገኛ ብለን ልንወስደው የሚገባ ሰው ነው። Thank you ለጌቱ ለ super chat ኡ thank you። እንግዲህ በዚህ አይነት መልኩ ህዝቡን ማለት ነው ህዝቡን በምን አይነት እንሰልለው ነው እንግዲህ አሁን እነሱ የሚነግሩን በቃ terrorist ወንበዴ ምናምን፣ አሁን ሁሉ ሰው እንደ terrorist ነው ማለት ነው። ይህንን አካሄድ የሚቃወም፣ የብልጽግና አካሄድ እርምጃዎች የሚቃወም በሙሉ በመንግስትን ተቃውሞ ኢንተርኔት የሚጠቀም ተጠቅሞ እንትን የሚል ከሆነ እዚህ ሀገር እንኳን እሺ መቼስ እስር ቤቱም ይሻላል መሰለኝ እንደው። ከዛ ወይም እንግዲህ gadget ኣችንን መጥተው ይወስዳሉ የተወሰነ ጊዜ። ወይ ኢትዮጵያ አስባችሁታል? ቅሊንጦ ከባድ ነው፣ ከባድ ነው።
እና ኢትዮጵያ ፖሊስ ደግሞ እንደምታዩት እንግዲህ በጠረባ ነው ሁሉ ሰው ሲመታ እኮ በጣም የሚገርም ነው። እያየሁ አንዳንድ ቪዲዮዎች በጣም ይገርማል። ለማንኛውም ይህንን ወደፊት ሊያመጣሉ ወይም ዝም ብዬ አይደለም፣ እናየዋለን። መሪዎች በምን አይነት መንገድ ተግባራዊ እንደሚሆን ስልጠና ሰጥተዋል ማለት ነው ለ475 police officer ኦች። ከዛ ይሄ ነገር እንዴት ነው የሚያያዘው የሚለውን ነገር ደግሞ ስንመጣ እንግዲህ ትዝ ይላችኋል ቶኒ ብሌር ከዚህ በፊት ይህም ቪዲዮ አሳይቻችኋለሁ። አቶ ዮዳሃ ነው አለ ስሙ፣ ዮዳሄ ነው ዮዳሃ ነው ማነው ስሙ? ዮዳሄ ያው እንደምታዩት ከቶኒ ብሌር ጋራ በጊዜውም ከነበሩ ከኢንሳ ዳይሬክተር ጋራ፣ በግራና በቀኝ ያሉ የኢንሳ ዳይሬክተር የቀድሞና ያሁኑ ናቸው። ከዛ ያው የሀገር ባህል ልብስ ለብሶ ደግሞ የምታዩት ዮዳሄ ነው። ተደርድረው እንትን አድርገዋል ማለት ነው። ከዛ በዚህ በስተግራ በኩል ደግሞ ጎን ያለችውን ልጅ እመጣባታለሁ ከፈረንጁ ጋር። ስለዚህ ይሄ ነገር ወደፊት እንዲሄድ የቶኒ ብሌር አጀንዳ ነው ማለት ነው። አሁን ወደፊት እየመጣ ነው። እዚህ ሀገር እንኳን እስካሁን አልተፈቀደለትም እንዲያደርግ፣ ግን ዱብ ዱብ እያለ ነው። እዚህ ሀገር አልተፈቀደለትም። እኛ ሀገር ግን ያው ወደፊት ሄዷል ማለት ነው። እቺ እንግዲህ በዚህ በፊት ማሳይቻችኋለሁ። ማለዳ ብስራት ትባላለች። የቶኒ ብሌር ኢንስቲትዩት የኢትዮጵያ country director ነች። ስለዚህ እቺ ሴት የቶኒ ብሌርን አጀንዳ ማለት ነው በዚህ በፋይዳውም ዙሪያ በሌሎችም በቃ የጨለማ ማህበረሰብ ኢትዮጵያን ለመጋጥ ባሰፈሰፈበት ሁኔታ የምታመቻች በጣም ብመጣበታለን፣ ብዙ ነገር እናያለን። እቺ ዋነኛዋ ሴት ነች። አንደኛው ዋነኛዋ ሴት ነች፣ አብራ ከኢንሳ ጋር የምትሰራ ማለት ነው። ከኢንሳ ጋር አብራ የምትሰራ ማለዳ ብስራት ትባላለች። Okay፣ ያው በጣም የሚገርመው ባለፈው እንግዲህ stock exchange ኢትዮጵያ ጀመረች ምናምን ተብሎ እንትን በሚባልበት ጊዜ፣ ምክንያቱም ከዚህ ጀርባ ያሉት እነ ቶኒ ብሌር መሆኑን ማንም ሰው አላወቀም። ይኸው እንደገና ወይዘሮ ማለዳ ብስራት ይኸው ደውሉን ዶክተር አብይ አህመድ፣ ይቅርታ፣ አብይ አህመድ ሲደውል እንደነበረ ይኸው እሷም ትደውላለች እና ማነች ይቺ ሴትዮ ብሎ የጠየቀም የለም። ትዊተሯ ገጿ ላይ ግን እሷ በጣም እንግዲህ ደስ እንዳላት ጽፋለች። ግን የቶኒ ብሌር ኢንስቲትዩት country director ነች ማለት ነው በኢትዮጵያ። Okay፣ በጣም ነው የሚገርመው። እንግዲህ ቶኒ ብሌር አሁን በጣም ወደ እንትኑ ስንመጣ ቶኒ ብሌር እንግዲህ ይሄንን ጉልበት ያመጣው በተለይ አሁን በማደግ ላይ ያሉ ሀገሮች ተብለው ከሚጠሩት እንደ ኢትዮጵያ ሀገሮች ላይ ለጨለማ ማህበረሰብ እንደ front man ሆኖ፣ ለቢሊዮነሮቹ ማለት ነው፣ እንደ front man ሆኖ፣ እንደ ፊት ለፊት ሰው ሆኖ መስራት እቅዱን ይሰራላቸው የነበረው ስልጣን ላይ በነበረ ጊዜ ጀምሮ ነው። በ1997 ይሄንን DFID የሚባለውን organization ፈጠረ። አሁን ስሙ ተቀይሯል። ቶኒ ብሌር ነው የፈጠረው። ከዚህ በፊት ማሳይቻችኋለሁ። ከዛ ይሄንን በ tax በእንግሊዝ ባሉ tax በሚከፍሉ ንጹሐን ሰዎች የሚገኘውን የ tax ገንዘብ በመጠቀም DFID ን የመንግስት አካል ነው ብሎ በማሰብ ማለት ነው። በማደግ ላይ ያሉ ሀገሮች እርዳታ ማግኘት ያለባቸው የጨለማ ማህበረሰብ አጀንዳ እሺ ብለው ከተቀበሉ ነው። ያለበለዛ ገንዘብ አይሰጣቸውም፣ እርዳታ አይሰጣቸውም። ለተለያየ የተፈጥሮ አደጋ በሚደርስበት ጊዜ እርዳታ፣ ገንዘብ፣ እህል ምናምን አይሰጣቸውም። ግን ከሰሙ ደግሞ እንሰጣቸዋለን በሚል አይነት ማለት ነው። አሁን በኢትዮጵያ እያደረጉ ያሉትን ነገሮች ለማመቻቻት ማለት ነው። የጨለማ ማህበረሰብ ከዛን ጊዜ ጀምሮ የፈጠረው የመሰረተው ይህን company ቶኒ ብሌር ነው። ባለፈው አሳይቻችኋለሁ። አሁን ግን DFID አይባልም። ምክንያቱም ቦሪስ ጆንሰን ከአወረደው በኋላ ይሄ የ tax payer ኡን ገንዘብ ዝም ብላችሁ ታባክናላችሁ ካለው በኋላ እንደገና ማለት ነው አሁን ዳግም ተፈጥሮ ከ2020 በኋላ አሁን በ Foreign and Commonwealth Office ስር ሆኖ አንድ ላይ FCDO ተብሏል። FCDO ተብሎ ነው የሚታወቀው ማለት ነው። ስለዚህ አሁን search ብታደርጉ በ DFID አይደለም የምታገኙት፣ በ FCDO ስር ነው ያለው ማለት ነው። እንግዲህ FCDO ደግሞ በጣም የሚገርመው ይኸው እንደምታዩት በኢትዮጵያ climate finance ብለው ማለት ነው። ማለት አሁን ባለፈው ኢትዮጵያ በካርበን እንትን print በ carbon credit የደቡብ እንትን አገኘ፣ ይህን ያህል 1 ሚሊዮን ነው ምናምን ምናምን ዶላር ገንዘብ raise አደረገ ምናምን ሲባል መሬቱን እንዳይታረስ አድርገው መሬቱን እነሱ ተቆጣጥረውት ነው እያልኳቸው የነበረውን አሁን ይህንን ሁሉ ያመቻቸ ማን ነው ማለት ነው? ኢትዮጵያ እንግዲህ አሁን አደጋ ላይ ነች ያለችው። ኢትዮጵያ literally ተሸጣለች፣ እየሸጠ ነው የመንግስት። እኔ ለምን ምሁሩ ለጥ ብሎ ለምን እንደሚተኛ እኔ አላውቅም። በጣም ነው የሚገርመው። FCDO አሁን እንግዲህ በ climate change ምናምን ሰበብ የእነ ቶኒ ብሌር እነ ቢል ጌትስ የሚመላለሱለት በኤምባሲ British Embassy ን ጨምሮ፣ ተመልከቱ፣ British Embassy ን ጨምሮ ማለት ነው። እመጣበታለን። በዚህ organization ስር ነው ማለት ነው። ተመልከቱ ልብ ብላችሁ። Climate finance ምንድን ነው? Climate finance አንዴ እስኪ መቼስ ዊትኒ ዌብ ነች የምትነግረን። Climate finance ምንድን ነው? ስትራቴጂው ምንድን ነው? እሱን አንዴ ትንገረንና ዊትኒ ዌብ ከዛ እንመለሳለን። Climate finance እንግዲህ የ climate finance አጀንዳ ነው። FCDO የ climate finance አጀንዳ ነው በኢትዮጵያ በ British Embassy ስር። እየሰማችሁ ነው። Okay።
And they're cloaking this and selling it to people with collectivist terminology and propaganda and claiming that this is all, we all have to come together to save the planet. But really, we're not saving the planet. We're handing it, if we go along with this, we're handing it on a silver platter to people.
እሺ፣ አገራችሁን በሳህን አድርጋችሁ መስጠት ነው እያለች ነው። ስሙ፣ ይህንን climate finance ስትራቴጂው ለፕላኔቷ ምናምን change እናደርግ ምናምን ምናምን፣ ግን አገራችሁን ለጨለማ ማህበረሰብ ለቢሊዮነሮቹ እነ ከቢል ጌትስ እና ከቶኒ ብሌር ጀርባ ላሉት ለጨለማ ማህበረሰብ አገራችሁን በሳህን አድርጋችሁ መስጠት ነው እያለች ነው። ስሙ።
That will destroy it and will destroy us as a species. Yeah, there was the death of John Magufuli.
ይህን ሰውዬ ጆን ማጉፉሊን የገደሉት እምቢ ስለነቃባቸው ነው ነው የምትለው። ስሙ።
Earlier this year, a lot of people speculated it had to do with his pushback against the COVID narrative. But if you look at the timing of his death about a month before his disappearance,
እዚህ ጋራ ኢትዮጵያ Commonwealth አይደለችም፣ ግን አሁን Commonwealth ና ብለው ነው ያስገቡት። አየህ እንትን አገሬ Commonwealth ና ብለው ነው። ስለዚህ አሁን ያው እንግዲህ ኢትዮጵያ ደግሞ ፈለጓታ ኢትዮጵያን እንግዲህ ለምን ፈለጓታ ይባል መቼስ።
Which lasted several weeks before he suddenly died. He had kicked out all of
ለምንድን ነው ይህን ሰውዬ? GMO seed ን kick out ስላደረገ፣ ዞር በሉ GMO አንፈልግም፣ ቶኒ ብሌር ማነው ቢል ጌትስ product አያስፈልግም በማለቱ ነው የሞተው ነው እያለች ነው። ስሙ።
GMO food trials backed by Gates and other billionaires in his country. And he had also nationalized the largest development ready nickel mine in the entire world that had previously been owned by Barrick.
ማዕድኖቹንም ራሱ no, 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 no፣ እኛ እናንተም ዝም ብላችሁ ልታግዙ የታንዛኒያን ማዕድን፣ no፣ እኛ የራሳችንን ማዕድን በትክክለኛ አይነት percentage share ላይ የሚያወጣልን company ጋር ተደራድረን ነው ሁሉ ብሏቸዋል። ተመልከቱ።
And Glencore. He kicked them both out and then created a joint ownership project with, I think, some group backed by some Norwegian a billionaire. But he was basically trying to get have Tanzania have a share in the profits and not have it all be exploited for the benefit of Barrick Gold and Glencore. Reimagine, as Larry Fink called it recently, those institutions to force companies to become investment friendly for certain people, but also to sort of continue their existing way of doing business, which in the past has been debt entrapment to force these countries
በፊት ብዙ በጣም የሚገርም ነገር የምትነግር ድሮ በዕዳ በማስያዝ ብቻ ነበር። አሁን ደግሞ ከርሰ ምድራችሁ ውስጥ ያለውን ወይም ምድራችሁን፣ ማዕድኑን፣ ደኑን ደቡብ ክልል እንዳልኳችሁ እሱን ይዘን እሱን ለእኛ ከሰጣችሁ ይህ ነው በቃ ብድራችሁን እንትን እናቃልልላችኋለን በሚል ነው አሁን እየተጠቀሙ ያሉት። That's what is called climate finance እያለች ነው። ስሙ።
Adopt policies or accept investors they normally wouldn't accept. Move away from using debt to just using basically climate change related or environmentally justified dictates in lieu of debt. So you don't
ስለዚህ አሁን ቪዲዮን አስቀምጥላችኋለሁ፣ ትንሽ ረዘም ያለ ስለሆነ ነው። አሁን ግን በዕዳ ዕዳችሁን ክፈሉ በማለት ሳቢያ መሬታችሁን እንውሰድና፣ ተፈጥሯችሁን እንውሰድና፣ ማዕድናችሁን እንውሰድና በዛ በቃ እኛን እንከባከበላችኋለን፣ ለፕላኔቷ እኮ ነው እያሉ ከዛ debt entrapment ኡ እንደ ድሮ በቃ በዕዳችሁን እኮ መክፈል አልቻላችሁ ምናምን እና ካልከፈላችሁ አናበድርም ሳይሆን በዚህ አይነት ቀይረውታል ማለት ነው። አሁን ከጀርባ ያሉት የጨለማ ማህበረሰቦች በሙሉ ለዚህ ነው አሁን ቅድም ጥያቄም የአገሬ የጠየከኝ የጠየቅሽኝ ኢትዮጵያን አሁን በቅርጫ በቅርጫ እንደ ቅርጫ በሬ ሊወስዷት መሆኑን እንግዲህ ከዚህ በላይ እንዴት አድርገን እናሳይ? Okay፣ ታዲያ ይህን picture ሳየው በጣም ነው የሚገርመኝ። እውነት ለመናገር ያለ ስም ስም መስጠት አያስፈልግም። ነፍሱን ይማር መለስ ዜናዊ ከዚህ በፊት ነጮች እዚህ ሀገር መጥቶ ማለት ነው ነጮች ብልጣ ብልጦች ናቸው ብሎ ቶኒ ብሌር በነበረ ጊዜ ስልጣን ላይ ተናግሮ ነበር። Exactly ይሄንን መንገድ ሊሄዱበት ብሎ ማለት ነው በነበረበት ጊዜ። የዛን ጊዜ እንደዚህ ነበር፣ በጎሪጥ ነበር የሚያው። እንዳሁኑ አልቀለልንም ነበር። ችግር ቢኖረውም የእሱ አስተዳደር እንደዚህ አልነበርንም። የአሁኑ ተመልከቱ፣ ፈገግታ በፈገግታ ነው። ኢትዮጵያን እንደዚህ አድርጎ በ silver platter ነው እንደዚህ አድርጎ እያስረከባት ያለው ማለት ነው። በጣም የሚገርም picture ስለሆነ ነው የገረመኝ። ታዲያ በ British Embassy በኩል ነው ቅድም አልኳችሁ FCDO፣ የ FCDO የቀድሞ 2021 ዳይሬክተር አምባሳደር ከመሆኑ በፊት ይሄ ሰውዬ ነው። ከዛ በፊትስ የ DFID ዳይሬክተር ነበር። የ DFID፣ አሁን የ FCDO ም በ2021 ድረስ ዳይሬክተር ነው። አያችሁ፣ FCDO እንግዲህ climate finance ነው። በ climate ሰበብ ሀገራችንን ሊበሉ ማለት ነው። አያችሁ፣ አሁን ይሄ ሰውዬ አምባሳደር ሆኖ ማያውቅ ሰውዬ የ DFID ዳይሬክተር ነው፣ የ FCDO ዳይሬክተር ነው የነበረን ሰው አምጥተው of all places ኢትዮጵያ አምጥተው አምባሳደር አደረጉት ማለት ነው። አያችሁ ጨዋታው አሁን ጨዋታው መስመር መስመር ስለያዘላቸው ነው። በጣም ነው የሚገርመው። ታዲያ አሁን ኢቢኤስ የፈረደበት ኢቢኤስ አለ መቼስ የፈረደበት ኢቢኤስ አሁን ለጥምቀት በዓሉ አከባበር ሰሞን ይህን ሰውዬ በቃ ያው ምን ያህል ገንዘብ ቢከፍሏቸው እንደሆነ አላውቅም። የሃይማኖት አባቶችን ጋብዘው ሁሉ ማለት ነው ፕሮግራም ሰርተዋል። ፕሮግራም ሰርተዋል ማለት የፕሮፓጋንዳ ነው እንትን ፕሮግራም ማለት ነው። የፕሮፓጋንዳ ነው። ድሮ ትዝ ይላችኋል። ይቅርታ አድርጉልኝ፣ ጉሮሮዬ በጣም ድካም ስላለብኝ ነው። በራሻ በደርግ ጊዜ ራሻን እንድንወድ ህዝቡ የራሻ የምታደርገው ነገር ምንም እንዳያይ ህዝቡ ታላቁ ፊልም ብለው ምናምን በሚታይበት ጊዜ ብዙውን ጊዜ የራሻ የፕሮፓጋንዳ ተሰርቶ የሚመጡ ፊልሞች ነበሩ። ልጅ ሆኜ ትዝ ይለኛል እኛ ስናይ ሌኒን በዚችኛዋ ካፌ ጠጥቶ ነበር፣ ሻይ ቡና ጠጥቶ ነበር። እለት ዕለት ወደዚህ ዘወትር መምጣትን ያዘወትራል ምናምን አይነት እና የዛን ጊዜ በማደግ ላይ ያሉ ሀገሮችን ብረዳስ ብሎ እንዳሰበ diary ው ይጠቁማል ምናምን የሚሉ አሉ። እንደዛ እንደዛ ከዛኛ ቁጭ ብለን በቃ እንቅልፋችን ይመጣል። ማያን ምናምን ፊልም እናያለን ብለን በቃ የእነሱን ዲስኩር ስንሰማ አደግን። እንደዚህ ነበር እንትን ያነበረው። አሁንም አይ ኢትዮጵያ በጣም እኮ የምታሳዝን እኮ ሀገር ነች። ስንት ስንት አይነት አስጫኑን። አንዴ እንትኑ ደርግ ሲሄድ ራሻኖቹ፣ ኩባዎቹ፣ ቻይናዎቹ፣ አሁን ደግሞ እነኚህ ደግሞ ተራችን ብለው ያው አሁን ሊወስዱ ገብተዋል እና አሁን ፕሮፓጋንዳ እየተሰራ ነው። ያውም የጥምቀትን ጊዜ ጠብቀው ማለት ነው። ልብሱን ለብሷል። በጣም ነው የሚገርመው። በጣም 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 ይገርማልም ያሳዝናልም። ተመልከቱ። እና አንድ ደግሞ አባት ደግሞ ተገኝተዋል። እኚህን አባት ምንም የሚያውቁ ነገር የለም እሳቸው። በጣም ነው የሚገርመው። እና እንግሊዝና ኢትዮጵያ አንድ ናቸው። በቃ አንድ ናቸው። ኢትዮጵያ እኮ እንግሊዝ እኮ አቤት ኢትዮጵያን ስትወድ አይነት ነገር ማለት ነው። ይህን ሰውዬ የ DFID ና የ FCDO ዳይሬክተር የነበረን ሰውዬ አምጥተው ለህዝቡ ነው እንግዲህ፣ ለእኛ ነው የሚሰራው እና ስራችንን እንስራበት፣ አትቃወሙ በሚል አይነት መልክ ማለት ነው። እስኪ እንየው፣ እንደው ብዙ እንኳን ማሳየት የምችል አልመሰለኝም። Forward ላድርገውና ቆይ እዚህ ጋር እሳቸው ብቻ የሚያወሩበትን part ብቻ ላሳያችሁ። እንደው በጣም ያው እንደምን በጣም ቤቱ ወስዶት ነው፣ በጣም ይገርማልና ቆይ አንድ ቄሱ ያሉበት ጋር እንደው እሱን ላሳያችሁ። አስጎበኝቷታል። በቃ ኤምባሲውን ኢትዮጵያ እና ሄዳችሁ እዩት። በቃ እንደው ላሳይ ስላልቻልኩ ነው እኔ እና የኃይለ ስላሴን፣ የቀዳማዊ ኃይለ ስላሴን ታሪክ ኢትዮጵያ አንድ ነች በሚል ተመልከቱ።
አስተዳዳሪ ነኝ። የምስካየ ኅዙናን መድኃኔዓለም ገዳም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አሉኝ ከምትላቸው ገዳማት አንዱ ነው። የምስካየ ኅዙናን መድኃኔዓለም ታቦተ ሕግ ከኢትዮጵያ ወደ ኢየሩሳሌም፣ ከኢየሩሳሌም ወደ
እና እንግዲህ ከእንግሊዝ ጋር አንድ ላይ ያው ጎረቤቶች አሉ። በአጥር አይደለም እንግዲህ ጎን ለጎን ነው ያለው ቤተ ክርስቲያኑን ከእንግሊዝ ኤምባሲ ጋር። እንግዲህ ያው ይሄን ታሪክ ሁሉ እየተነገረ ነው ማለት ነው። እንግዲህ ነገርን ነገር ያነሳዋል እና ይህንን ከሰር ሰሩ። ታዲያ ወደ ኋላ እስኪ እንሂድ። እስኪ ባለፈው መንግስት ጊዜ የነበረውን የዲፊድን ታሪክ ስንመለከት DFID on aid to Ethiopian police force አሁንም የመጣ ያለው ይሄ ነው። Hugely misleading ተብሎ የኢትዮጵያ police force ን ከነ ዩኒፎርሙ፣ ከነ defender ኦቹ፣ ከነሚይዙት ቆመጥ DFID ነበር የሚልክ የነበረው። እና ይሄ የ humanitarian right የሰብአዊ መብት ሰዎች ይሄንን እያለበሳችሁ ይሄንን የሰልፍ መበተኛ ሁሉ መበተኛው መኪና ሁሉ የላከው DFID ነው። እና ህዝቡን ታስቀጠቅጡታላችሁ። ይሄ ገንዘብ እናንተ የምታገኙት ከ tax payer ኡ አይደለ ወይ? ይሄ አሁንም አምባሳደሩ የዚህ ዳይሬክተር ነበር። ያያችሁ ነው። UK tenders to train Ethiopian paramilitaries accused of abuse ያሰለጠነችው DFID ነው የእንግሊዝ መንግስት። ለዚህ ነው አያችሁ ያለ ይህ ፕሮግራም ሳቀርብ ከባድ ነው የምላችሁ። አያችሁ በስልጠና ውስጥ እንግሊዝ አለችበት። ያያችሁ ነው። DFID አለ። አሁን ጊዜው ደርሶ ነው። ተመልከቱ። ለዚህ ነው በጠረባ ፖሊሱ በጭንቅላታችንን በያዘው ዱላ ሎተሪ አሻጩን፣ ማስቲካ የምትሸጨውን ትንሽ ልጅ እናቷ እያለች በጠረባ ሲመታ ከጀርባ ያለ አሰልጣኝ እነኚህ ናቸው። አያችሁ። ታዲያ ይኸው ሪፖርቱን በምታነቡበት ጊዜ እንግዲህ Human Rights Watch ነው የጻፈው። ብዙ document ኦች DFID ተመልከቱ። Document the paper says confirm DFID wants to provide training to paramilitary security forces known as ልዩ ፖሊስ የሚባለውን ያሰለጠነ DFID ነው። ልዩ ፖሊስ ህዝብ የሚቀጠቅጠው ነው ባለፈው መንግስት ማለት ነው። አሁንም ድረስ አምነስቲ ኢንተርናሽናሉ ተቃውሞ አውጥቷል። DFID ን ተቃውሞ የዲፊድ ዳይሬክተር ነው አሁን የመጣው አምባሳደር ነው። ወገኔ እየሰማኝ ነው። በጣም እኮ ነው የሚገርመው። እሱ ብቻ አይደለም የሚገርመው፣ ሌላ አሳያችኋለሁ። ታዲያ ወደ ጀመርንበት ስንመለስ ስለ DFID እናል ከነገርኳችሁ፣ ስለ አምባሳደሩ ከነገርኳችሁ፣ DFID ን የመሰረተው ቶኒ ብሌር ነው ካልኳችሁ፣ ታዲያ ወደ ጀመርነው ነገር ስንመለስ እንግዲህ እነኚህ ወታደሮች ስልጠና ተሰጥቷቸዋል። አሁን ማን ነው ከጀርባ ያለው? DFID ነው። Okay፣ በምን ላይ ነው የሰለጠኑት? እስኪ ባለፈው ዓመት ጀምሮ የነበረውን ጥናቶች ስንመለከት The Reporter ም ጋዜጣ የእንግሊዝኛው ላይ አውጥቶታል፣ የአማርኛው ላይ አላወጣው። ተመልከቱ። ማንኛውም ሚዲያ በ digital platform ይሁን ብቻ digital platform ፌስቡክ ተጠቀም፣ ዩቲዩብ ተጠቀም፣ ቲክቶክ ተጠቀም። ቲክቶክ እንኳን አሁን አሜሪካ by the way አውርዶት ነበር። አሁን ደግሞ ትራምፕ ከመጣ በኋላ ተመልሷል ተብሏል። አሜሪካ ተጠቀም። መንግስት according to DFID እንደነገራቸው ማለት ነው። ዝም ብለህ መንግስትን መናገር አትችልም። የጨለማ ማህበረሰብ የኔ ቶኒ ብሌር አጀንዳ መናገር አትችልም። በኢትዮጵያ ሆነ ይህን ነገር we have to stamp out ብለው ልክ ቅድም አሁን World Economic Forum ያወጣውን በ2025 ያሉትን ተመሳብስበውበት ነበር። ትዝ አላችሁ? ስለዚህ we call on government to act on this critical problem hampering media institution from playing their roles as watchdog and entertainers of the public, which is expected of them። ስለዚህ ማዝናናት ምናምን ይሄ አሉባልታ ምናምን ፕሮግራሞች ነው እንጂ የማይረባ ነገሮች፣ ይሄ የጨለማ ማህበረሰብ፣ ይሄ misinformation ይወላችሁ፣ hate speech፣ አሁን አብይን ምናምን እቃወማለሁ፣ misinformation እሰጣለሁ፣ ስለ ክትባቱም ሊሆን ይችላል፣ ስለ ጨለማ ማህበረሰብ ምናምን እላለሁ የምትል ከሆነ አሁን ችግር ላይ ነው ማለት ነው። ችግር ላይ ነው ማለት ነው። ይሄ by the way ትንሽ እንግሊዝ ሀገር ከ2027 በኋላ፣ እስከ 2027 እሰጠዋለሁ። ከ2027 በኋላ በፈረንጆቹ፣ ከዛ በኋላ ይከብዳል። ይሄ አሁን ያለው ኪር ስታርመር መንግስት ምናልባት ከቆየው የተመሳሳይ እስከመጣ ለዛውም፣ ኢትዮጵያ ግን ከአሁኑ ጀምሯል። ከአሁኑ እሱንም የምልበት ስልጠናው ይሄ ነው። ስልጠናው ስለዚህ እንደሆነ ስለማቅ okay። ስለዚህ በጣም ይገርማል ማለት ነው። ከዛ ጋር አብሮ የራሱ የቶኒ ብሌር Institute for Global Change የሚባለው ማለት ነው። እሱ ደግሞ ያው digital ID is disruption the UK desperately needs ብሏል። እየገፋበት ነው እዚህ ሀገር። የ January 11 የወጣ article ነው። Digital ID ኧረ እባካችሁ እንግሊዝ ሀገር ይምጣ እያለ ነው። ዛሬ ለአንዳንድ ነገሮች በተለይ በስደተኛው ዙሪያ፣ ለምሳሌ አሁን indefinite ያለው ወይም ማሳደስ ለሚፈልግ፣ ፓስፖርት ዜግነት የሌለው እሱ በዲጂታል ይሁን በሚል አይነት መንገድ document ኦቹን ስልኩ ላይ በወረቀት ከሚሆን በስልኩ ላይ ያደርግ ብለው ስደተኞቹ ላይ እየሄዱበት ነው ያለው። ይህንን ለንደን ያላችሁ እንደዚህ አይነት case ያላችሁ ታውቃላችሁ። ለማንኛውም ግን እንግሊዝ ሀገር ገና አልሆንለትም። ይኸው እንደምታዩት የራሱ website ላይ ነው። በ11 January ወጣ አሁን 2025። ስለዚህ እንግዲህ future of people unique digital identifier ያስፈልጋቸዋል ምናምን እያለ ቶኒ ብሌር እያወራ ነው ማለት ነው። ታዲያ አሁን ቢል ጌትስ እና ቶኒ ብሌር የሚፈልጉትን ነገር አለ። Which is አሁን ኢትዮጵያ የሚመላለስበት እንግዲህ ከኢንሳ ጋራ ምናምን ምናምን ያደረገው አሁን ቅርብ ጊዜ የምታዩት ይሄ አሁን ይሄ ማለት በወራት ውስጥ ወይ በሳምንታት ውስጥ አሁን የሚሆን ነገር ታያላችሁ ማለት ነው። ኢትዮጵያ ልክ እንደተናገርኩት የሚሆን ማለት ነው። ከዚህ ግን የተናገሩትን ስሟቸው ጌትስና ብሌር።
Every country struggling to find that boundary. The US is a tough one because we have the notion of the First Amendment, and because you're anonymous online, it can be worse. I do think over time, with things like deep fakes, most
ስለዚህ ራስን ቀይረህ ወይ ራስን ደብቀህ ፌስቡክ ላይ ስለምትጽፍ ማንነት ስለማይታወቅ እንደዚህ የሚለው ነገር መቆም አለበት። ኢስ ካኖት ኮንቲኒው እያለ ነው ቢል ጌትስ። ማለት እኛን እየተቃወምክ፣ የጨለማ ማህበረሰብ እየተቃወምክ፣ ፊትም ሳይታይ ማንነትም ሳይታወቅ ዝም ብለህ fake account ም ከእንትን ብለህ ብትጽፍ ይሄ tolerate መደረግ አይገባውም። ስለዚህ ኮምፒውተሩ ያሳብቅብህ ነው። ስለዚህ digital ID ያስፈልጋል። ፋይዳ ለዚህ ነው። ፋይዳ በምንወስድበት ጊዜ ይችል ልንገራችሁና መልሳለሁ ወደ ቪዲዮ። ፋይዳ መታወቂያ fingerprint አለ፣ ለ face recognition software የሚያስፈልገው የፊታችን አለ፣ የ iris scan አለ። በቃ ሁሉ ነገር digitally ገብቷል ማለት ነው። አሁን እንግዲህ ቴሌም ከዚህ ጋር አይደለ የሚሰራው? ሞባይል ስናወጣ ቴሌ ነው። ሁሉም ይሄ ከዚህ ጋር ነው። ሁሉ አሁን ዲጂታል ነው ማለት ነው። ስለዚህ ለእያንዳንዳችን number አለ ማለት ነው። አሁን የምንጠቀምበት የእጅ ስልክ፣ የምንጠቀምበት ኮምፒውተር በሙሉ IP address አለው፣ MAC address ም የሚሉት አለ። ስለዚህ ቀጥታ ማለት ነው at any point እነሱ የሚፈልጉት እኔ number መሆኑን ብቻ ነው የሚያስፈልገው። ልክ ያችን ኮምፒውተር ተጠቅሜ እንትን live አይደለም post ብታደርግ ራሱ ወይ ብትጽፍ የጻፍከው ቴሌፖስት እንትን ላይ ራሱ በሙሉ ማለት ነው የያዝከው የእጅ ስልክ የያዝከው ኮምፒውተር ያሳብቃል ማለት ነው። በ digital ID ው በያዝከው digital ID ሁሉ ነገር የተመዘገበ ስለሆነ መንግስት ማድረግ ያለበት የሚወስደው እርምጃ ማለት ያለህበት ቦታ ያንን ስትጽፍ ስትለጥፍ ያለህበት ቦታ ይሄዳል ማለት ነው፣ ይሄዳል ማለት ነው። ከዛ በተጨማሪ ያው የ street ካሜራዎቹ ምናምን እንግዲህ እኛ ሀገር እንኳን የዛን ያህል CCTV ካሜራ በዝቷል ብዬ አላስብም።
ግን ይሄዳሉ። አሁን በእንግሊዝ ሀገር ባለፈው አሁን ቆመ እንጂ ዩቲዩብ ምናምን እየሰሩ ድንገት እየመጡ እያሰሯቸው አልነበረ? ባለፈው በስደተኞችን ሙስሊሞቹን ተናገርክ፣ ስደተኞችን ተናገርክ፣ ምናምን ምናምን አነሳሳ ህዝቡን ምናምን በሚል አይነት ሁኔታ live እያሉ ሲይዙ አይታችሁ አይደለ? በተመሳሳይ ሁኔታ እንዲኬድ ይፈልጋሉ እነ ቶኒ ብሌር ተመልክታቸውና እነ ቢል ጌትስ ስሙ።
Every country struggling to find that boundary. The US
እዚህ ጋር ጥሩ ጥያቄ፣ VPN ብንጠቀምስ? VPN ም ይሄ አሁን እንግዲህ VPN እኮ የስልክ ID ህን እና የእንትንን የኮምፒውተር ID ህን እኮ VPN አይሸሽግም። ኢንተርኔቱን ነው bypass የሚያደርገው አይደል? እንዲህ VPN።
Is a tough one because we have the notion of the First Amendment, and because you're anonymous online, it can be worse. I do think over time, with things like deep fakes, most of the time you're online, you're going to want to be in an environment where the people are truly identified, that is, they're connected to a real world identity that you trust instead of just people saying whatever they want. And so the idea of provenance, who sent me this email, was that really them? We're going to have to have systems and behaviors that we're more aware of. Okay.
ስለዚህ ማን ነው ይህንን የጻፈው፣ ማን ነው ይህንን የተናገረው የሚለውን ነገር በቃ መታወቅ ማወቅ መቻል አለብን። ሰውየውን ዝም ብሎ ማንም እንደፈለገ ሊጽፍ፣ ማንም እንደፈለገ ቪዲዮ ሊሰራ ማንም አይቻልም እያለ ነው። ስሙት።
Who says that? Who created this?
I certainly see a position where the world's going to have to come together and agree some rules around social media platforms. What the answer is and what the right system of regulation is, I'm not sure, but I'm sure there should be, and there's got to be.
We can't carry on as we are.
But we can't carry on as we are.
ስለዚህ ዊ ካኖት ካሪ ኦን አዝ ዊ አር ኦኬ ብለው ተናግረው ነበር። በዚህ ምክንያት በእንግሊዝ ገና ሙሉ በሙሉ ምሽ ያልተባሉት ግን ባለፈው አሁን ለምሳሌ በፈረንሳይ ኦሎምፒክ ጊዜ የድሮኖቹን ሞክረዋቸው ነበር። ከዛ በእንግሊዙ ጊዜ ደግሞ outside ለንደን በነበረው ለተወሰነ ጊዜ ረብሻም ተሞክረው ነበረ። እዚህ ሀገር fully እንኳን ገና በፓርላማ አልተፈቀደላቸውም። ግን ማለት ነው እነኝህን ድሮኖች በጣም የሚገርመው አርማው ራሱ በጣም እኮ ነው የፖሊስ ኮሚሽኑና የእንግሊዞቹ እንትን አርማ ጎን ለጎን ያሳያቸዋል። እነኚህን ድሮኖች በኢትዮጵያ እንግዲህ ኢትዮጵያ Police launched advanced drone training center በኢትዮጵያ ተመስርቷል። ማሰልጠኛ ተቋም ፖሊሶቹ የሚሰለጥኑበት። ከዚህ ጀርባ ያለ እንግዲህ ማለት ነው እነ ዲፊት ናቸው ማለት ነው። UAV unmanned aerial vehicle ለፖሊሶች ማለት ነው። እነኚህ ድሮኖች ማለት ነው face recognition software እላያቸው ላይ ያላቸው ናቸው። Track ማድረግ የሚችሉ ናቸው። ፎቶ፣ ቪዲዮ መውሰድ የሚችሉ ናቸው። የሚገርም ነው። እንግዲህ የእንግሊዞቹ እንደምታዩት 230 ሚሊዮን ብር አስቀምጠው ነበረ ባለፈው ዓመት። ምን ለማድረግ? Facial recognitions drones እነኝን ማለት ነው፣ እነኝን የእንግሊዝ ፖሊሶች እንዲይዙ፣ ሚድላንድ ፖሊስ ምናምን biometric። እንግዲህ አሁን የከበዳቸው ምንድን ነው? እንግሊዝ ሀገር የከበዳቸው ምንድን ነው? Digital ID የለም። አያችሁ፣ effective የሚሆነው እንደ ፋይዳ አይነት digital ID ኖሯቸው ቢሆን ማለት ነው። በቃ አለቀ። አሁን digital ID የለም። ሰው facial criminal already ከሆነ ነው የሰውየው facial recognition ፊቱን የሚያውቀው። እኛ ግን እዚህ ጋር ያሬድ እየተናገረ ነበር፣ ዲኤንኤን ሁሉ ሰጥቷል እያለ ነበር ህዝቡ። እኛ ግን ሁሉ ነገራችን ዲጂታል ያውን በፋይዳ ስለሆነ ድሮኑ አየ ማለት እኛ ማን እንደሆንን፣ ኮምፒውተር ተጠቀምን ማለት እኛ ማን እንደሆንን፣ ስልክ ተጠቀምን ማለት እኛ ማን እንደሆንን ሁሉን አንድ ላይ ያውቁታል ማለት ነው። እንግሊዝ ሀገር ድሮኖቹን ገና እንትን አድርገዋል። 230 ሚሊዮን አስቀምጠዋል። ግን ገና digital ID የለም። ገና ሊያደርጉት ነው ያሰው። ቶኒ ብሌር ቅድም ባሳየኋችሁ ገና እንትን እያለ ነው። UK police streamline drone operations, same thing. Sentrik የሚባልን ተጠቅመው ለምን የፖሊስ መኪና እንትን ከሚል፣ አዎ በጥምቀት በዓል ላይ ከላይ እንግዲህ በሚበሩበት ጊዜ I'm sure አይታችኋል። እያደረጉ ያሉት ምንድን ነው? Facial recognition software ስላሌላቸው ሰውን ፊት trial ነው። አሁን አቶ ገሌ አሁን ፋይዳ ያለው በሙሉ፣ መታወቂያ ያለው በሙሉ እነኚህ ለድሮኖች በጣም ቀላል ነው ማለት ነው።
ያየዋል። ፊቱ ተመዝግቧል። Data አለው። ቀጥታ እነኚህ transmit ያደርጋሉ። ወዴት? ወደ ዋነኛው hub data። የዚህን ሰውዬ ፎቶ ልክ ሲያነሳው ፎቶው station ውስጥ ባሉ ፖሊሶች ኮምፒውተር አለው። ኮምፒውተሩ ወዲያው አንብቦ ይሄ ሰውዬ ይሄ ነው፣ ስሙ ይሄ ነው፣ ይሄ ነው፣ የሚኖርበት አድራሻ ይሄ ነው፣ ይሄን ያክል ገንዘብ ባንክ ውስጥ አለው፣ የሚኖርበት አካባቢ ይሄ ነው። አለቀ። That's it። በጣም ነው የሚገርመው። እነኚህ ድሮኖች ማለት ናቸው። እንግዲህ የእንግሊዞቹንም አያችሁ አይደል? የእንግሊዞቹም ይሄ የኛ ይሄ ነው ማለት ነው። እንግዲህ okay፣ training እየተሰጣቸው ነው። ይሄንን እንግዲህ ፋይዳ ፋይዳ፣ ተው፣ ኧረ ተው፣ ይሄ ነገር ወዴት እየሄደ ነው? በጣም ነው። እና ስለዚህ አሁን ከትንሽ ጊዜ በኋላ መንግስት ምንድን ነው የሚሆነው? ሰው ፈሪ ያደርገዋል፣ ይፈራል። ምክንያቱም ይሄ ድሮን አነሳው ማለት ወይም እንደገና ደግሞ እንግዲህ የሚጠቀምበት ኮምፒውተር፣ የሚጠቀምበት ላፕቶፕ፣ የሚጠቀምበት ሞባይል በሙሉ ሀሳብ የሚያሳብቅበት ከሆነ ማለት ነው ሰው መንግስት ያለውን እሺ ብሎ በቃ ይሰማል። ምክንያቱም ምንድን ነው፣ ሰላማዊ ሰልፍ አወጣም፣ ይሄኛውንም የሃይማኖት ቦታ አትጠቀም ወይም እጠቀማለሁ ምናምን ብሎ አሁን ቢጮህ ከዛ በኋላ ባንኩ ላይ ዲጂታል ሆኗል አለ፣ ገንዘብ CBDC ሆኗል። ምንድነው? ከዛ ከባንክ ላይ ባንክን freeze ያደርግልሃል። አታሳድስም፣ የንግድ ፈቃድን መንጃ ፈቃድ አታሳድስም። ለማሰርም ከተፈለገ የሚያስራል፣ ምንም ችግር የለበትም። እንደዚህ አይነት ነገር በቀላሉ ወደ እርምጃ ይገባል ማለት ነው። ያው እንደምታዩት ነው። ዲጂታል ኢትዮጵያ 2025 የ World Economic Forum አጀንዳ ነው። ያያችሁ ነው። ያው ወደ ኢትዮጵያ መጥቷል። ዲጂታል ኢትዮጵያ 2025 World Economic Forum ዱብ ሲል ነው እኛ ሀገር ዱብ የሚለው። ደግሞ የሰሩት በዲጂታል እንትን ነው ሁሉ የሰሯቸው፣ AI ነው የሰራቸው እነኝህን ሰዎች ህዝቡን ብለው ማለት ነው። ተመልከቱ። አሁን መካከል ላይ ያለው አንድ ሰው ቢሆን እያያችሁ ነው። የሚጠቀመውን ስልክ፣ የሚጠቀመውን ኮምፒውተር፣ ገንዘቡን፣ ያ በ World Bank አይነት ገንዘቡን ምን በቃ ሁሉን ነገር በሙሉ ይህ እንደሚቆጣጠሩ ማሳያ ነው። በቃ ግን እነሱ ያው እንግዲህ በቃ connection እንፈጥራለን ያድጋል ነው። አይ ማደግ። ፋይዳ digital system is becoming crucial to Ethiopia's public services። አያችሁ፣ አብሮ ከዚህ ጋር አብሮ እንዲሄድ አድርገው ሰርተውታል ማለት ነው። Sky the limit። Energy ውን ሁሉን ነገር አንድ ላይ ያያይዙታል ማለት ነው። ታዲያ ዲጂታል ኢትዮጵያ 2025 collaboration formalized through memorandum of understanding MOU ተፈራርመዋል። Signed on 12 November ያለፈው 2 ወር includes the Ethiopian Artificial Intelligence ከኢንሳ ጋር ነው የተፈራረሙት። የስለላው ድርጅት ምን ያደርጋል እዚህ ጋር? Institute፣ the Information Network Security Administration ማለት ቴሌው ምናምኑ ምናምኑ አብረው፣ the አዲስ አበባ Civil Registration Residency Service Agency፣ the አዲስ አበባ Innovation Technology Development ቢሮ፣ እነኚህ አንድ ላይ memorandum of understanding ተፈራርመዋል። ሰው አሁን ከነኚህ ማምለጥ ይችላል? ታያላችሁ። ዲጂታል ኢትዮጵያ 25 aims to transform the nation into digital society by next year ማለት 2025 ማለት ነው። በዚህ ዓመት በ2025 ወደ digital society ለውጧል። እነሱ በሚቆጣጠሩት ማለት ነው። ማለት መንግስትን በቃ ተቃውመ መጻፍ አትችልም፣ ተቃውመ ዩቲዩብ መስራት አትችልም። ከኢትዮጵያ ካለ አስቸጋሪ ነው። ይኸው ኢንጂነር ወርቁ ጌቼና፣ Director General of Ethiopian Artificial Intelligence Institute, highlight the collaboration will simply access the government service, particularly through the issuance of residence and national ID cards። ከዛ በጣም የሚገርመው ወረድ ብላችሁ ስታነቡት ዮሐንስ አለማየሁ፣ Director of General of አዲስ አበባ Civil Registration and Residency Service Agency, pointed out that digital ID plays a foundation role in the ongoing smart city project። ስለዚህ አዲስ አበባን ወደ smart city፣ smart city ማለት ሌላ ምንም smart city አይደለም።
ወደ በ social credit score የሚንቀሳቀስ society ፈጥረው የመንገድ ላይ መብራቶች የሚያሳብቁ፣ ስልክህ የሚያሳብቅ፣ ኮምፒውተር የሚያሳብቅ፣ በቃ police state እነሱ የሚቆጣጠሩት እንትን smart city ብለው ያመጡልሃል ማለት ነው። ከዛ ያለው መንግስት የጨለማ ማህበረሰቡን በደንብ የሚያገለግል፣ ህዝቡን አገሪቱን የሚያስግጥ፣ እሱ ግን ስልጣን ላይ እስከፈቀዱለት ድረስ የሚቆይ ይሄ ነው ማለት ነው። ከዛ የእንግሊዙን በጣም እግዚአብሔር ጠብቀኝ ብቻ የማሳያችሁ ነገር በጣም የሚገርም ነው። ለማንኛውም ይሄ ደግሞ የእንግሊዞቹ የቀረጹት የ internal internet intelligence investigation strategy ይሄ ነው። አሁን ለእኛ አገር ፖሊሶች ስልጠና የሰጠው ይሄ document ነው። በጸሎታችሁ እንግዲህ እርዱ። ከባድ ነገር ነው። እግዚአብሔር ጠብቀኝ። ለማንኛውም National Police Chief Council NPCC Internet Intelligence and Investigation Strategy በዚህ ላይ ነው የሰለጠኑት። ዘመዶች ካሏችሁ ይንገሯችሁ፣ እዛ የሚሰሩ ከነገሯችሁ ማለት ነው። ለማንኛውም Internet Intelligence Investigation Strategy PDF ኡን play እያደረግኩ ወደፊት ወደፊት እያደረግኩ ላሳያችሁ አስቀምጥላችኋለሁ። ለማንኛውም ምንድን ነው አሁን የተናገርኩትን በደንብ confirm የሚያደርግ ማለት ነው። ይኸው እንደምታዩት ቀስ እያልኩ ላሳልፈው። Okay, first draft, additional clarity naming እንሂድ። Okay, ያው officially introduction, internet intelligence investigation፣ ኢንተርኔት ማለት ነው ፖሊሶቹ። Okay, ኢንተርኔትን investigate አድርጎ ማና ማ ነው ቅድም የነገርኳችሁ የኢንሳ የምናምን ያልኩት ማለት በሙሉ። Principle and doctrines ይላል። Capability delivery model, people, technology, processes, personal use of internet and social media sites። ያያችሁ ነው። በጣም የሚገርም እኮ ነው። ይህንን ነው እንግዲህ ቶኒ ብሌር የፈለጉት። ያው purpose ኡ introduction። ስለዚህ internet intelligence investigation ይልና ያው internet closed sources፣ internet open sources። ቅድም ምንድን ነበረ VPN ስንጠቀም ምናምን ምናምን ያላችሁኝ እዚህ ስር ነው የሚወድቀው ማለት ነው። Open sources፣ offline open sources፣ በእነኚህ ሁሉ ውስጥ አያችሁ፣ በዚህ ውስጥ ሁሉ ነው ማለት ነው። Internet intelligence እንግዲህ የሚያሳብቅብን ማለት ነው gadget ኦቻችን። ተመልከቱ። አይ ጉድ! Principle, doctrines, core internet use, internet investigations, covert internet investigations, authorized UCOL activity. I don't know what that means። ይህን ላይ እንግዲህ ስልጠና ይሄ አሁን መንግስት ቀስ ብሎ ስራ ላይ ሲውል ነው የምታገኙት። በእንግሊዝ ሀገር ከእንትን ካሉ ሰዎች እንግዲህ ይሄ ነው ማለት to protect the security and integrity of force and agency internal networks, access to the internet for core internet use and internet investigation ምና መጠንቀቅ ያስፈልጋል ማለት ነው። ለዚህ ነው አያችሁ እንትኑ digital ID ው፣ digital ID ው፣ digital ID ው እያልኩ ጉሮሬ እስከሚነቃ ድረስ የምጮህ የነበረው። ማንኛውም እንቀጥል። እግዚአብሔር አለ፣ ለሁሉም ጊዜ አለው። ቅድም አንስቼ ነበር ያው በምን አይነት መንገድ ነው የሚያውቁት የሚለው። አዎ፣ አሜሪካማ ገና እኮ option አለው። እዚህም ሀገር እኮ፣ እዚህ ሀገርማ ምንም የለም፣ optional ም አይደለም የለም። ገና ቶኒ ብሌር እየጮኸ ነው። ገና ህዝቡ ዞር በል ብሏል። ፓርላሜንቱ ራሱ ዞር በል ብሏል። እዚህ ሀገር ያውቁታላ። በምንድን ነው እንግዲህ ኮምፒውተራችን የሚያሳብቀው፣ እጅ ስልካችን የሚያሳብቀው? ፋይዳ ID ከሌለ ይቀል ነበረ። አይታወቅም፣ አልሰጠንማ፣ ማምን እንደሆነ አይታወቅም። አሁን ግን IP address አለው እያንዳንዱ ኮምፒውተር፣ ስልክም IP address አለው። የኮምፒውተር ሰዎች ደግሞ በደንብ አስቀምጡልን more እንትን። ከዛ እንደገና ደግሞ MAC address የሚባል አለ። MAC የኮምፒውተሩ ሳይሆን MAC address የሚሉት ነገር አላቸው። በእነኚህ በሁለቱ መንግስት ያውቃል ማለት ነው። ምክንያቱም የድርጅታችን ድርጅት ካለ ለምሳሌ የድርጅታችን document ገብቷል። የስልካችን ስልክ ስናወጣ ያለብን document ፋይዳ ላይ ገብቷል። ምን ፋይዳ ውስጥ ያልገባ ምን ነገር አለ? ስለዚህ ኢንተርኔት የምንጠቀመውም ደግሞ በዛው ነው፣ ከቴሌ ጋር በተያያዘ ነው አይደል? ስለዚህ በሙሉ ሁሉም መንግስት hub ውስጥ ነው የሚገባው። መንግስት እኛን ለማግኘት ቀላል መንገድ ይሆንለታል ማለት ነው በምታዩት ሁኔታ። ታዲያ በዚህ ጋር በተገናኘ አባታችን አቡነ አብርሃም ደግሞ የተናገሩት ነገር አለ። እኔ ትንሽ አስደንግጦኛል። እኔ ልክ ነው፣ መንግስት እንግዲህ በጣም ከባድ ነው። ብቻ እኔ አባታችን ለመናገር ምንም የእግራቸው ጫማ ጋር አልደርስም፣ ግን አባታችን እንዲህ ብለዋል። ያሁን ያለውን ነባራዊ ሁኔታ ካሳየኋችሁ በኋላ ደግሞ አባታችን ደግሞ የተናገሩትን ላሳያችሁና ወደ መቋጫው እንሄዳለን ማለት ነው።
ጸጥታው አካላትም ትናንት እንዲህ ተብያለሁ፣ ይህ እንደገና በተቃውሞ ካልታወጀልኝ በስተቀር ይህንን አላደርግም የሚለውን አስተሳሰብ ትቶ ሕግን በሕግ ስርዓትን በስርዓት ለመፈጸም ለማከናወን አይምሮውን አስፍቶ የተሻለ ስራ እንዲሰራ በዚሁ አጋጣሚ ቅድስት ቤተ ክርስቲያን መልእክቷን ታስተላልፋለች። ጸባጫሪዎች እንዳይኖሩ፣ አሁን አሁን ቅድስት ቤተ ክርስቲያን እየተጎዳች ያለችበት አማኞች ሳይሆኑ ነጠላ የሚለብሱ፣ አማኞች ሳይሆኑ ማተብ የሚያደርጉ፣ ግን የኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆች መስለው በመካከል ገብተው ችግር ፈጥረው ቤተ ክርስቲያን ችግር እንደፈጠረች የሚያስመስሉ ስላላችሁ ተናባችሁ ተዋውቃችሁ በስነ ስርዓቱ በዓሉን በልዩ መንገድ እንድናከብር የቅድስት ቤተ ክርስቲያን ጥሪ ነው። አሁንም ሌላው ሌላውን ችግር በመድረክ ዙሪያ ማነው ጥፋተኛ፣ ምን አስቦ ነው፣ ምን ብሎ ነው፣ ቅዱስ ሲኖዶስ የሚመክርበት፣ የሚዘክርበት፣ የሚገሰጸውን የሚገስጽበት፣ ከቀኖና የወጣውን ከቀኖና ወጥተሃል የሚልበት የራሱ ሕግና ስርዓት ስላለው ለሕጉ እንተወዋለን። እኛ እናንተ ለፖለቲካችሁ ብዙ እንደምትሉ ብዙ እንደምታስቡ ሁሉ እኛም ደግሞ ለሰማያዊ መንግስታችን ለምድራዊ መንግስት መገዛትን ከሃይማኖት ነፃ እስከሆን ድረስ፣ በሃይማኖት እስካልመጣብን ድረስ፣ በሃይማኖትም ከመጣ መገዛት አይደለም አትገዙ ብለን እናውጃለን። መገዛት ብቻ አይደለም አትገዙም እንላለን። ግን ግደሉ አንልም፣ ተገዳደሉ አንልም። ቤተ ክርስቲያን ቃሏ ስላልሆነ አትገዙ ግን ትላለች። አባ ጴጥሮስ አባ አብርሃም እንትናቸው ተለውጧል፣ ዝም ብለዋል፣ አደርባይ ሆነዋል። ከሃይማኖት ውጭ ሌላ ማደሪያ የለንም። ለእኛ ማደሪያችንም መዋያችንም ሃይማኖታችን ነው። ለመንግስት እንደ መንግስት እንድንገዛ መጽሐፍ ቅዱስ ያስገድደናል። በሃይማኖታችን እስካልመጣ ድረስ ሃይማኖትም ያስገድደናል። ከዚህ ውጭ ግን በውስጥ የምንሰራውን በይፋ እንዲህ ነው በየዕለቱ ብለን አናዋራም ብለን ዝም ብለናል። ከዚህ በተረፈ የወሬ ገበያ ያለው ሰው ሁሉ የወሬ ገበያው እንዲደራ ዛሬ አባ አብርሃም አልተናገረም ሌላ ስም ልስጥ ቢል የእሱ ወሬ እንጂ የኔ አይደለም። ዛሬ አባ ጴጥሮስ ይህንን አልተናገሩም ቢል የእሱ እንጂ የአባ ጴጥሮስ አይደለም። አባ ጴጥሮስም አባ አብርሃምም ስራቸውን የሚሰሩ በሃይማኖታቸው መሰረትነት ብቻ ነው። በሃይማኖታቸው ደግሞ አይደራደሩም።
እንዲህ ነው እንግዲህ አባታችን ያሉት። ያው ስለዚህ ለመንግስት መገዛት አለብን ማለት ነው። ተገዙ ይላል መጽሐፉ ይላል ተብሏል። እኔ እንግዲህ የሃይማኖት መምህር አይደለሁም። እንዴት እንደምታዩት እናንተ በ idea room ላይ ያስቀምጡልን። ለማንኛውም ከባድ ነገር ነው ማለት ነው። 2025 እንግዲህ ይዞልን የመጣው ይህን ይህን የመሰለ ነገር ነው ማለት ነው። የፋይዳው መታወቂያ እንዲሁ ቀላል ነገር አይደለም ማለት ነው። ከዚህ በኋላ more መንግስት እግዚአብሔር ይሁነን እንጂ ከባድ ጉልበት አግኝቶ ይንቀሳቀሳል ማለት መንግስትን መናገር ከባድ፣ ምክንያቱም ይህንን ለዚህ ነው እነ ቶኒ ብሌየር፣ እነ ቢል ጌትስ፣ World Economic Forum digital ID, digital ID, digital ID ወይም ደግሞ CBDC CBDC የሚሉበት፣ digital currency ም የሚሉበት ምክንያት ለዚህ ነው። ምክንያቱም የሰው ልጅን እኮ ገንዘቡን ከያዝክበት፣ የሰው ልጅን በዲጂታል ሁሉን ነገር በዲጂታል ስር ከከተትክ ከዛ እነሱ የሚቆጣጠሩት ከሆነ ምንም እንትን የለውም፣ ዋጋ የለውም እና ጉልበት ሁሉ ይመክናል ለማለት ነው። ይሄ ነው እንግዲህ የዛሬው መርሃ ግብራችን። አደራ ሁለቱ መርሃ ግብሮች በጣም ጠቃሚዎች እንደሆኑ እንዳገኛችኋቸው አምናለሁ። ቢመሽም እንግዲህ ያው አቅርቤያለሁ። አደራ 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 ለብዙዎች አድርሱ። ይኸው ሁለቱ ሰው ይድረሰው፣ ሰው ይድረሰው። እኔን ቅድም በመግቢያው ላይ እንደነገርኳችሁ በጸሎታችሁ አስቡኝ። በዛ ላይ አንድ ሳልሄድ በፊት አንድ ወንድማችን፣ ስሙን መጥቀስ አልፈልግም፣ ምክንያቱም በአሁኑ ወቅት ከኔ ጋራ ከኢትዮጵያ ሆኖ የሚኖር ሰው ከኔ ጋር መቼ ስሙ እንዲጠቀስ የሚፈልግ አይመስለኝም፣ ያው ለራሱ security ሲል። ለማንኛውም ግን ያው ላስጎምጃችሁ እንግዲህ ያው ገድለ ቅዱስ ፊቅጦር ልኮልኛል ገዝቶ፣ ገንዘቡን እንኳን ልላክል ብለው እምቢ ብሏል። ስለዚህ ባለፈው እንግዲህ ስለ ቴዎድሮስ ያለውን እኔም አንብቤ ከዛ ማቋድሳችሁ ይሆናል። ወንድሜን አመስግኑልኝ። እውነት እግዚአብሔር ይስጥልኝ ወንድሜ፣ ከልብ አመሰግናለሁ፣ እወድሃለሁ። እንደዚህ አይነት ሰውም አለ። እግዚአብሔር የተመሰገነ ይሁን። በትናንትናው ዕለት ነው የደረሰኝ። በጣም አመሰግናለሁ፣ በጣም አመሰግናለሁ፣ በጣም አመሰግናለሁ። እናንተም አመስግኑልኝ እና እንግዲህ ከዚህ የምናተርፍበት ይሆናል። ያለውን ነገር አንብቤ አቋድሳችኋለሁ ማለት ነው። እግዚአብሔር ይፍቀድልን። ለማንኛውም በተረፈ የዛሬው መርሃ ግብራችንን እንግዲህ በዚሁ ፈጸምኩ። አነሳስቶ ላስጀመረን፣ አስጀምሮ ለዚህ ሰዓት ላደረሰን ለሕያው እግዚአብሔር ክብር ምስጋና ለእሱ ይሁን። እባካችሁ በጸሎታችሁ እኔንም ቤተሰቤንም አስቡኝ። ጸሎታችሁ ያስፈልገኛል። ሰይፈ ሚካኤልና ቤተሰቡን በሉ። በጸሎት የበረታችሁ እባካችሁ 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 በጸሎታችሁ አስቡኝ። እግዚአብሔር በያላችሁበት ሁላችሁንም ይባርካችሁ፣ ይጠብቃችሁ። ኢትዮጵያን እንግዲህ እና ሕዝባችንን እግዚአብሔር የተሻለ ቀን ያምጣላት። በሁላችሁንም በያላችሁበት እወዳችኋለሁ፣ አከብራችኋለሁ። በተመሳሳይ እንግዲህ በሌላ ፕሮግራም እስከምንገናኝ የዛሬው መርሃ ግብሬን በዚሁ ፈጸምኩ። አስተያየታችሁን፣ ጥያቄያችሁን አስቀምጡልኝ። እንደቻልኩ ልመልስላችሁ እሞክራለሁ። ቅድም እንዳትረሱ፣ document ኡን የምትፈልጉ የቅድሙን ስልክ ተጠቅማችሁ ኢሜይላችሁን ላኩልኝ። PDF ኡን እልክላችኋለሁ በየኢሜይላችሁ። ይህንም ላደርግ እችላለሁ። ችግር የለም። ቻው፣ ሰላም ሁኑ። እወዳችኋለሁ። ቻው።
የሰይጣን ትልቁ ችሎታው በዚህ ዓለም ሲሰራና ሲኖር ራሱን እንደሌለ አድርጎ ማቅረቡ ነው።
ሄኖክ በጽሕፈቱ እጅግ ይደነቅ።
The Ethiopians slept near 1,000 years, forgetful of the world by whom they were forgotten.
ሁላችንም ከተኛንበት የቀን እንቅልፍ ነቅተን የድርሻችንን ልናደርግ የተገባን ሰዓት አሁን ነው።
መቼም ነጩ ዓለም አለ ምክንያት አልመጣም።
ጆሮ ያለው ቢኖር ይስማ፣ ዘመኑንም ይዋጅ።
Aesop Ethiopia, the truth shall set you free.